እኔ የምታስወራኝ ከሆነ
ጣልቃ አይደለም፣ ይኸውልህ አዳምጥ። ጣልቃ አይደለም አዳምጥ።
ሰውዬ ከአንተ ጋር አይደለም ንግግሩ ያለው debate ኡ ያለው
ላስታርቃችሁ ሁለታችንም ላስታርቃችሁ እስቲ አንዴ አዳምጥ።
እኔ ማስታረቅ ምንም አልፈልግም። እኔ ማስረጃውን
የማዳመጥ ጆሮ ይኑር ወንድሜ።
No፣ አንተ ጣልቃ መግባት አያስፈልግም።
ይኸውልህ አሁን 150 ሰው እያዳመጠ ነው።
ማስረጃ አሁን እኮ ውሸቱን አንተ ወይኩን mute አድርጉ በቃ።
ጠበቃ አያስፈልግም። ጠበቃ አያስፈልግም። እሱ ራሱን ይችላል።
ይህንን ጥቅስ እታች ጻፈው ከፈለክ ጻፈውና እናንብበው።
ይኸውልህ እኔ አድምጠኝ።
ለህዝቡ ነው የማሳየው።
እኔ አላውራም።
መልኬ ማራናታ ቆይ አንዴ።
ፈቃደኛ ስላልሰማኝ አላውራም።
በምንም ይኸውልህ ምህረት ይህንን ጥቅስ
ቆይ ወንድሞች
መስማት ስላልፈለግ አላወራልም።
እኔ ለምን መሰለህ ታውቀኛለህ አይደለም ምህረት?
ሰዎች እንዳይሰሙ ስለፈለግ እኮ ነው፣ ስለፈራ ነው።
በእኛ መንጫጫት ማንም አይማርም። ማራናታ አሁን ይኸውልህ ይቅርታ
አዎ።
ለማስረጃ
ወንድሜ ማስረጃ ካለ ምዕራፍና ቁጥሩን ስጠን እናንብበው።
Okay።
እኔ አነበዋለሁ።
Okay። እኔ ይኸውልህ ምህረት፣ እኔ ጥቅሱንም አላነበብልህም። አንተ ሳትፈቅድልኝ አላወራም። አድምጠኛው፣ ቤቱን አከብራለሁ። ቆይ ዝም በል እስቲ፣ ዝም በል እስቲ፣ አንተ ጋር ክርክር አደረግከው።
እኛ ማነው ባለ
ዝም በል እስቲ አንተ ዝም በል እስቲ ላውራ።
እንዴ?
እኔ አንተ ካልፈለክ አላወራም። ቤቱን አከብራለሁ።
እኔ እኮ አንተ አውራ አይደለም ኢየሱስ በአብ ፊት ቆሟል የሚል ማስረጃ ስጠን።
ቆይ ስማኛ እስቲ። ስማኛ፣ ስማኝ እስቲ። ስማኝ እስቲ፣ እኔ ሳትፈቅድ በግድ ቆይ አድምጠኝ እስቲ።
እኔ ማስረጃ ስጠን። አንተ አይደለም።
አትፍራ። ቆይ አድምጠኝ። እኔ ለምህረት ነው የሚያወራ።
እኔ ምን እፈራለሁ?
አትፍራ፣ እየፈራ ነው።
ምህረት አንድ ጊዜ ለመጨረሻ ጊዜ ቤቱን እንዳይበጠብጠው ማስረጃ ከሰጠ ይስጥ።
ነፃነት የለም። Okay።
ማራናታ ምዕራፍና ቁጥር ስጠን
አውርደኝ፣
በቃ
ወይ ደግሞ ራስ አንብበው።
አውርደኝ። በቃሽ፣ አውርደኝ። ስለፈራ አውርደኝ፣ አውርደኝ።
እዩ ተመልከቱ፣ ማስረጃ የለውም።
ይኸውልህ እኔ ይኸውልህ አውራ እስኪ
ማስረጃ የለውም። በታሪክ በምንም ደረጃ እንዴ
መልኬ ጫጫታ ሆነ ቤቱም ወደ ነበረ
አይ ይሁን እንዴ አንዳንዴ ጫጫታ እንደዚህ ለጫጫት ይንጫጫ። አንዳንድ ጊዜ ትውልድን ታዲያ ሲያጠፋ ሳየው እንዴ ይንጫጫ የእነሱ ባህሪ ነው።
ጫጫታ
አንዳንዴ ለምን መሰለ ኢየሱስ በአብ ፊት ቆሟል ብለው ለትውልዱ ያስተምራሉ፣ ለትውልዱ ይሰብካሉ የሚል እኮ መጽሐፍ ቅዱስ ውስጥ የለም እንዴ። ውሸት እኮ በጣም እኮ ትልቅ እኮ ኃጢአት እኮ ነው። አሁን ከየት ያምጣ? ምንድን ነው ማስረጃ መስጠት ነው አይደል? ጥቅስ እስካሁን ጥቅስ እየሰጠን አይደል እንዲያወጋ ነው። አሁን ጫጫታ ሊወጣ ፈለገ። አንተ ቆይ ይሄ ማን ነው? አንተ ፕሮቴስታንት ነህ አይደል?
አዎ።
ኢየሱስ በአብ ፊት ቆሟል የሚል መጽሐፍ ቅዱስ ማስረጃ አለ የሚል አለ
በአፍ ፊት ሳይሆን
አለ ወይ? አሁን የጠየቅኩህ አለ። ቶ ወንድምን ለማዳን እሱን ቶ ከእግዚአብሔር አትበልጥ፣ እግዚአብሔር ይሻላል። ወንድምህን ቶ እንደዚህ የሚል ጥቅስ አለ
ይኸውልህ የሐዋርያት ስራ 7። አዎ።
Okay፣ ማስረጃ ያለው ሰው አገኘን። Thank you። ኢየሱስ በአብ ፊት ቆሟል የሚል
አዎ።
በጣም ጥሩ። እንዴ ሐዋርያት ስራ ስንት?
ምዕራፍ 7 ቁጥር 56 ላይ።
ምዕራፍ 7 ቁጥር 56።
አዎ።
ሐዋርያት ስራ ምዕራፍ 7 ቁጥር ስንት?
56።
እሺ፣ እነሆ ሰማይ ተከፍቶ የሰው ልጅ በእግዚአብሔር ቀኝ ቆሟል እያለው እኮ በእግዚአብሔር ቀኝ እኮ ነው የሚለው።
አዎ።
ምን አገናኘው? ኢየሱስ በአብ ፊት ቆሟል እኮ ነው። ልክ እንደ እኔ እሱን ነው ይሄማ በእግዚአብሔር ቀኝ እንትን ላይ የሚናገር ኢየሱስ በአብ ፊት ቆሟል የሚል አለን የጠየቅኩ።
እኮ ኢየሱስ የሰው ልጅ ተብሎ የሚገለጸው ማን ነው? አይ የሰው ልጅ ተብሎ የተገለጸው ኢየሱስ ክርስቶስ ነው።
ኢየሱስ በአብ ፊት ቆሟል ወይ? ይሄ እንዴት
መልኬ አቅጣጫ ነው ችግር።
ይኸው እያነበብከው የሰው ልጅ
መልኬ
የምን አቅጣጫ?
በእግዚአብሔር ቀኝ ቆሞ አየው ይላል።
በአብ ፊት ቆሟል ማለት እኮ የሆነ ሰው የሆነ percent ላይ የሆነ person ኢየሱስ መንፈስ አይደለም።
ምን ማለት ነው?
በቃ እኮ ኢየሱስ መንፈስ አይደለም።
ማን ነው ማስረጃ አለ ከኢየሱስ ውጭ ነው በአብ ፊት የቆመው የሚል?
ስለዛ አውራ፣ ስለዛ ከሆነ በአውዱ እናውራ።
እ?
እስኪ ድምፁን ቀንስ።
ከሆነ መልኬ
ይኸውልህ
ምኑ ነው በአውዱ ሉዓላዊ ምንድን ነው? አልገባኝም።
ማለት ሉዓላዊ ምንድን ነው ማለት?
አልገባኝም። ምንድን ነው በአውዱ ምናምን አልገባኝም።
አሁን አንተ ኢየሱስ መንፈስ ነው ስጋ ነው በስጋ ነው የቆመው ምናምን የሚለውን የፈለግከው ከፊት ከቀኝ አቅጣጫ ነው የፈለግከው።
አይደለም። አዳምጠኝ። መጽሐፍ ቅዱስ የማይለውን ስትል እኮ በቃ አይልም።
ምንድን ነው የፈለግከው?
ሌላ አቅጣጫ ነው የሚለውጠው። ኢየሱስ አማላጅ ነው ለማለት ኢየሱስ በአብ ፊት ቆሟል ብለህ መናገር አለብህ። አማላጅም አይደለም ግን አማላጅ ብለህ ይሄን መጥቀስ አለብህ።
እንዴ ቆሞ አየሁት የሚለውን እኮ ስጠይቅ ይኸው ማስረጃ ሰጠ።
ይኸውልህ
ሐዋርያት 7 56 ቆሟል የሚል ማስረጃ ሰጠ።
በአብ ቀኝ ተቀምጧል ነው የሚለው። አንተ በአብ ቀኝ ማለት ወደ ማንነቱ ተቀመጠ እኮ ነው፣ ወደ ኃይሉ ወደ ክብሩ።
እንጂ ኢየሱስ አብን ሊለምነው አብ ፊት የሚቆመው
ቆሟል ቆሟል ማለት
መቀመጥና መቆም እኮ የተለያዩ ናቸው አይደል?
ይላል እንዴ! በጣም የሚገርመው እንደፈለጉ ትርጉም። አሁን ወደ እንትናችን እንሄዳለን።
መልኪ መቆምና መቀመጥ የተለያዩ ናቸው አይደል?
እሺ ሁለተኛ ደግሞ ጥቅስ ልስጥህ።
ኧረ በጣም ተቀመጠም የሚለው ሰዋዊ አስተሳሰብ አይደለም እንዴ!
ወደ ርዕሱ
ሁለተኛ ደግሞ ጥቅስ ልስጥህ።
ኢየሱስን እኮ የሆነ ሰው አደረጉት። በጣም የሆነ እንጃ እንደው አንዳንዴ እዚህ እኮ ከነሱም በታች የሆነም እኮ ነው የሚመስለው ኢየሱስ እንደ ንግግራቸው በጣም እኮ shame እኮ ነው።
ሁለተኛ ጥቅስ ደግሞ ልስጥህ። ሁለተኛ ጥቅስ ደግሞ ልስጥህ።
አረ ስለፈጠረ በእናትህ እንዴ በሌለ ነገር ታወራለህ እንዴ? ቆሟል የሚል አሁን ፊት ለፊት ኢየሱስ በአብ ፊት ቆሟል የሚል ነው የምትሰጠን አለ።
ሁለተኛ ጥቅስ ደግሞ ልስጥህ። ሁለተኛ ደግሞ ልስጥህ። መካከለኛ የለም ስትል ነበር ቅድም።
ምንድን ነው የሚለው እኮ የእኔ ጥያቄ ምንድን ነው? እስኪ ጥያቄ ምንድን ነው? የኔ ጥያቄ ውስጥ
ይኸውልህ ጥያቄ ክርስቶስ ኢየሱስ ከአብ ፊት ቆሟል የሚል ነው አይደለ?
በአብ ፊት ቆሟል። አዎ።
ከአብ ፊት ቆሟል ብለሃል ብለኸው ነው አይደለ? እኔ ደግሞ ምን አደረግኩኝ? ይሄ የሐዋርያት ስራ 7:56 ላይ እነሆ በሰማይ ተከፍቶ አየሁ፣ የሰው ልጅ በእግዚአብሔር ቀኝ ቆሞ አየሁኝ ይላል።
ቆይ ቆሟል ነው የሚለው ኢየሱስ በአብ ቀኝ ተቀምጧል ነው የሚለው። ቆይ ቆይ ቆሟል ነው የሚለው።
So ይሄ የሰው ልጅ የተባለው ማን ነው?
ኧረ ስለፈጠረ በእናታችሁ ሌሎች ጥሩ ጥሩ እንትኖችን አምጣልኝ።
ከአብ ፊት ደግሞ የቆመው መጽሐፍ ቅዱስ ላይ ክርስቶስ ኢየሱስ ብቻ ነው።
እንደዚህ መዳረቅ አያስፈልግም። የሚወያዩ ጥሩ እንትኖችን ያኛው ያው የመጨረሻ እንትኑን ሲያጥ ላጣለ።
እሺ ሰላም ነው መልክ።
እንዲህ ወዶኛል። ቅድም ጥያቄ ብለህ ገብተህ ሰውየው የለም አለቀ።
ይሰማል?
ከጥያቄም አለቀ። ስለዚህ ወደ
ምን አልከኝ? አይ እየሰማችሁ ነበረ ወንድ መልኬ እድል ሰጠኛል እያልኩ
እኮ ጥያቄ ብለህ እኮ ነው የገባው። ጥያቄ ስትል ነው ያስገባው። ሰውየው ሄደ እ?
Okay። ስለዚህ ለተነሳው ሀሳብም መልስ መስጠት እችላለሁ። ሌላ ጥያቄም ካለ
ወደ ተነሳው አሁን አዲስ ነው ሌላ የሚጀመረው እ?
ለማለት ነው መልክ።
ልትወያይ ነው? ትወያያለህ?
አዎ፣ መወያየትም እችላለሁ መልኬ።
ግን ቀይ አብርቶብሃል።
አዎ።
ልክ እንደዚህ ፈርጥጠህ ደግሞ የመሄድ እንትን ከሆነ እኔ መዳረቅ አልፈልግም።
አይ
እንደዚህ
ይሰማል መልኬ ይሰማል።
እሺ ቆይ አንድ ሰው ማስረጃ ስጥ ሲባል ማስረጃ ነው መስጠት ያለበት ካልተናገርኩ ነው ማለት ያለበት?
ይሰማል።
እስቲ ጠይቅ፣ እስቲ ይሄን ነገር እስቲ እ? እንዲህ ወዶኛል። ኔትወርክ ይዞታል እኮ ለዛ እኮ ነው አንዳንዴ። ስለዚህ ወይ ጉድ ኢየሱስ በአብ ፊት ለፊት ቆሟል። በጣም የሚያስቅ እኮ ነው። እንዲህ መጽሐፍ ቅዱስ አንድ ፊደል አንድ ፊደል ብዙ ነገር ትለውጣለች። አንድ ፊደል አንድ ፊደል። እሺ
እሺ መልኬ።
ኔትወርክን አስተካክለው ወይ ተመልሰህ ግባ። አሁንም ቀይ እያበራብህ ነው። አንተ ጋር እንትን ትለን ማን ነው አብይ ትወያያለህ?
አዎ እወያያለሁ።
ማስረጃ ስትባል ማስረጃ ታቀርባለህ ወይስ ካልተናገርኩ ትላለህ?
አቀርባለሁ፣ ችግር የለውም።
አይደለም የሰውየው አሁን ማስረጃ ነው ያልነው አይደለም? መስጠት ያለበት ማስረጃ ነው አይደለም? ስንወያይም እኮ ማስረጃ እያሳየን መጣል ጋር ላያስገቡም ይችላል።
ሁለተኛ የገባው ልጅ
ለዚህ ነው ሳልመርጥ ሁሉንም ሰው የማስገባው። እኔ ማንንም አላውቅም። እዚህ እኔ አሁን ቆይቶ ነው የሚጠይቁኝ። እኔ እኮ እንትና ነኝ ሲሉኝ እንጂ ሰው አልመርጥም። ማውቃቸው አሉ። በቃ ማስረጃ ካለ ማስረጃ፣ ከሌለ የለም ነው። ምን ሙግት ምን ሙግት ምን አስያዘኝ? በቃ የእግዚአብሔር ኢየሱስ ጌታ ነው። አንድ ሙስሊም ጋር ሄደ ኢየሱስ ጌታ ነው ስትለው ማስረጃ ሲል አውጥተህ ኢየሱስ ጌታ ነው ይኸው በልብ ብታምን ብለህ ታሳየዋለህ። በቃ አለቀ። ሊመሳሰል ይችላል፣ ሊገናኝ ይችላል፣ ምናምን ይችላል የሚል መጽሐፍ ቅዱስ እንትን ከባድ ነው። ያ ቤት ነው። Church ውስጥ መብት ነው። Church ውስጥ እንደፈለግክ የማድረግ መብት አለ። እኔም 24 ዓመት ከእናንተ ቤት እኮ አሳልፌያለሁ። እንትኑን ስለማውቀው ነው አንዳንዴ ጠበቅ አድርጌ የምጠይቃቸው አሳልፌዋለሁ።
24 ዓመት እኮ ነው ያሳለፍኩት፣ አውቀዋለሁ። አንተ እንደምትሟገተው ምን እንደምትለው እኔ አሳልፌ ነበር። አሁን ግን እግዚአብሔር ይመስገን ከሁሉ ተምሬያለሁ። እኔ ብዙ ፕሮቴስታንቶች እዚህ ደስ አዎ በቃ አሁን እሱን ምን ያግላል?
የትኛው ቤት? የትኛው ቤት?
አንተ ሚዲያ ስለማትከታተል 2 ዓመት ሙሉ ህዝብ ያውቃል፣ ሚሊዮን ህዝብ ያውቃል።
እኔ ፕሮቴስታንት ስላልሆንኩ እኮ ነው።
ግን መልኬ ያሙሃል ሹፌር ነበር፣ የ church ሹፌር ነበር፣ አገልጋይ አልነበረም ይለዋል።
በእናትህ እሱ እኮ ምን አለ አማ አላማ እንትናንም አንድ ሰው ሲወጣም የቤት ሹፌር ነበር ሊባል ነው እንዴ? መኪና መንዳት አይቻልም ወይንም እንዴት ነው? እኔ እኮ የሚገርመኝ አውሮፕላን ያላቸው አገልጋዮች እያሉ መልካሙ ሹፌር ይላል።
ራስን እኮ አይደለም የ church ሹፌር ነበር እንጂ አገልጋይ አልነበረም ይለዋል።
ኧረ ዝም በለው ተው፣ በቃ ተው። ኤርሚያስ ስላለ ነው። ከዛ እኮ ነው የወጣሁት። አሀ የ church ኡን ሹፌር ሆኜ ነው አይደል እንደዚህ የእግዚአብሔርን ቃል ከአንተ ጋር ከፍቼ የምሟገተው። ደስ አለ አይደል? የ church ሹፌር መልካሙ እና ምን ይሁን እግዚአብሔር ያነሳል፣ ከብዙም ያነሳል። እያንዳንዱን እኛ ያለፍነውን ህይወት አያውቁትም። አሁን አታውቁትም። አሁን ወንድሜ ወንድ Jesus ነህ፣ የት ነህ? እስቲ ንገረኝ። የሆነ ቅድም እኮ ጥያቄ ፈጥሮብኝ ነበረ፣ ግን እንትን ስላ እስቲ መልካሙ ሹፌር ነው። የየትኛው ሹፌር? እኔ እኮ የሚገርመኝ እነ ምህረት ደበበ ይባሱ ሹፌር አጥተው 4 ወር ነው 5 ወር ነው በቃ አገልግሎቱ ስላልተመቸኝ ብዬ ወጣሁኝ። እዛ ይባሱ 4 ወር ወይ 5 ወር። ማነው ደግሞ ዮሐንስ ነው የሚሉት እዚህ ቲክቶክ ላይ ቁጭ ብሎ ያኔ እኮ ህፃን ልጅ ነው። 4 ወር እኮ እሱ እንደውም አያውቀኝም። ከስንት አንድ ቀን ነው መጥቶ ቢሮ የሚያግዘው ይባሱ። ይባሱን ታውቃለህ? ሉዓላዊ ነው። ይባሱን ታውቀዋለህ? እ?
ምን አልከኝ?
ይባሱን ታውቃለህ?
ባሱ በጣም በጣም አዎ።
ታዲያ ለዛውም በነዘላለም ጊዜ ነው። 4 ወር ነው 5 ወር ነው ሹፌር አጥተው ገብቼ በኋላ አልቻልኩም። ለምን እዛ አቅምም አጥተው እያገለገልኩም እንደገና ክፍያም ትራንስፖርት ምን ሲል ባይ በቃ ብዬ ከነ ዶክተር ምህረት 3 ወር ስልጠና እንኳን ሲሰጥ አብሬው ነበር፣ አብረን ነበር። ዶክተር ምህረት በጣም የሚገርም ስብዕና ያለው 4 ወር 5 ወር መልካሙ ይባሱ ይሰራል ይለኛል እኮ ጆን፣ አያገኝም እኮ ይባሱ። እንግዲህ 4 ወር 5 ወር እንደዛ አስታውሳለሁ፣ ወይ 5 ወር ቢሆን ነው። ዘላለምን አወቀው ያ መነጽር የሚያደርገው።
አውቀዋለሁ። መልኬ ግን ምን ገብቶ ነው ወደ ኦርቶዶክስ የተመለስከው?
ታዲያ
እስቲ ምንድን ነው መነሻ?
እሱ ወንጌል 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 እሱ ሌላ ጊዜ ጠይቅ።
እስቲ ወንድሜ።
ወንጌል እንደዚህ አይነት እኔ እንደዚህ አይነት ወንጌል እኔ ካቶሊክም Seven Adventist ም ሄጃለሁ፣ Jesus ም ተገናኝተናል፣ የይሖዋ ምስክሮች ምናምን። እኔ እንደ ኦርቶዶክስ ተዋህዶ ወንጌል ሰምቼ እኔ አላውቅም። እኛ ድሮ ጥላሸት ነው እነ ኤርሚያስ ወጥተዋላ። ጥላሸት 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 ጥላሸት። ከዛ ኦርቶዶክስ ተዋህዶ ፈጽማ ኢየሱስ ምን እንደሆነ የምታውቅ አይመስለንም ነበር። እኔ እኮ ለዛውም አስበው የካህን ልጅ ሆኜ ነው የሄድኩት ኦርቶዶክስን ሳላውቃት ማለት ነው። ኦርቶዶክስን ያሳወቀኝ ይሄ ሰውዬ ነው። ቴዎሎጂ ስንማር መጥቶ አስተማረን። ቴዎሎጂ ስንማር ምንድን ነው?
መልካም ግን እስቲ ምንድን ነው ፕሮቴስታንት ቤት ከወንጌል አንጻር የሳቱት ነገር ምንድን ነው ብለህ ታምናለህ መልኬ?
ለማንኛውም ወደ እንትናችን እንገባለን። ወደ እንትናችን እንገባለን። በቃ አሁን ወደ እንትናችን ሰልችቶኛል ይሄ ጥያቄ። ለማንኛውም ልም ብዬ ለአንተ ብዬ እንጂ ሁለተኛ እንደዚህ እንትን አልልም።
ስለምወድህ እኮ ነው በእውነት።
ይኸውልህ ይሄ ኮሌጁ ነው።
ወደኋላ መለስከው።
ለአንተ ብዬ ላሳየህና በቃ እንትን ልበልክ። እንደዚህ አይነት ነገር
እሺ ምንድን ነው እሱ መጽሐፉ?
ርዕሱን አስቀየርኩ እኮ፣ ወደኋላ መለስከው እኮ መልኬን።
አልወድም።
አሁን
አይ ለአንተ ይኸውልህ መልካሙ ተመርቆ እንትን ያለ ሰው ነው። እሺ
ምን ቴዎሎጂ የተማርክበት ነው?
ሹፌር አይደለም። ዲፕሎማ advance ወስጃለሁ።
Okay ታዲያ ቴዎሎጂ ሁሉ ተምረህ ነው ወደ ኦርቶዶክስ ወደ ኋላ የተመለስከው?
ዲፕሎማ advance አለ። ወይ እግዚአብሔር ይስጣቸው። ቴዎሎጂ ስትገባ ኦርቶዶክስ ትሆናለህ። ለምን? የኦርቶዶክስ ስልጠናም ስለሚሰጥ አየህ፣ የኦርቶዶክስ ስልጠና ይሰጥ። ወንጌል ስርጭት ደግሞ እንደኔ የሚወጣም የለም። በጣም ለነገው ቪዲዮ አልወድም። ይህንን በግድ ስለተባልኩ እንጂ ተመርቄ እንደወጣ አየህ።
ያለው ሰው ጠላት አይደለም። አጠገብ ያለው ጎረቤት ጠላት አይደለም።
በቃ እንግዲህ
ጠላት አለ። እሱም ሀሳብ
ይሄ ነው። እሺ ሹፌሩ እኔ
ታዲያ ምን ይሄ እኮ እውነት ነው። ወጥተህ የሰበከው ወንጌል እኮ ትክክል ነው። ምን ስህተት አለበት? አጠገብ ያለው ጠላት አይደለም የሚል
አዳምጠኝ፣ የተባረኩበት ምና አይ ይኸውልህ እኔ ለምን መሰለህ፣ ይኸውልህ ተልእኮ ለትውልድም ስድስት ሆነን ነው ማድ ቤት ውስጥ የጀመርነው በአስራ ዘጠኝ ዓመቱ።
መልኬ መልኬ ወደ ርዕሱ እንመለስና ሉዓላዊ ግን መልሱ ተመልሶልሃል አይደል?
ወደ እንትኑ እንግባ። እስቲ አንዴ
ሹፌር እንዳልሆነ ተመልሶልሃል ባጭሩ።
በቃ ተው፣ እኔ እንደዚህ ያሉ ሂድና ለነ ቀለሜ ንገራቸው።
እሱ ገዶኝ ሳይሆን ይሁን anyway ወደ እውነት ይምራን እግዚአብሔር።
አዎ ግን አንተ ደግሞ አንተ ደግሞ
ጸሎታችን ይሄ ነው።
እሺ እስቲ አሁን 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 ከማን ጋር ሉዓላዊ ቆይ ከምረት ጋር ጨርሰናል።
እውነትን ይዘህ አልመጣህማ። አሉባልታ ይዘህ መጥተህ ሹፌር ነህ ሹፌር ነህ አልከኝ።
ዛሬ ምረት ጊዜውን ተጠቅሞበታል። ሉዓላዊ እስቲ አሁን ስለ ወንጌል እኔ እናንተ ደቂቃ ተሰጥቶን አንተም የምታምንበት የት ነህ? ፕሮቴስታንት ነህ?
አዎ ፕሮቴስታንት ነኝ።
የት church ነህ?
መሰረተ ክርስቶስ።
እኮ የትኛው አዲስ አበባ ወይስ?
አይ አዲስ አበባ ሳይሆን ክፍለ ሀገር።
Okay፣ የመሰረተ ክርስቶስ ዲኑን በሉን ታውቀዋለህ?
ምናልባት ዋና ቢሮ ወይ ክልል።
ኧረ አዲስ አበባ እሱ ነው ዋና እንትን ደብረ ዘይት የሚያስተምረው። ለማንኛውም ሲጄን ታውቀዋለህ? ሲጄ
አዎ እሱም የሚኬሲ ነበር።
ሲጄ ማለት አንድ church ነን፣ ሽማግሌ ነን። ሲባረር እኔ ማለት ይቅር ብዬ ነበረ ስብሰባ ላይ እንደዚህ አይነት ነገር ብለን፣ ሚስቱ ዘማሪ ነች። አንድ እንዴት እንደጀመረም እናውቃለን። አሁን እኔ አንዳንዴ ሳቄ ይመጣል። አብረን አንድ ቸፈር አስኮ አዲስ አበባ መሰረተ ክርስቶስ ነበር። እሺ ሽማግሌ ነበር።
Yeah, መሰረተ ክርስቶስ እንደሆነ አውቃለሁ በፊት።
የምልህ አጋንንት ብለው አባረሩት። አሁን 666ቱ የካውንስሉ ኃላፊ ነው። Okay ወደ እንትኑ እንሂድ። እሺ okay። እስቲ እኔ እናንተ ስለ ወንጌል እናውራ። ምረት ደቂቃ ያዝልን።
በደስታ
እሺ ያለው
እንደ በቃ ቀጥል።
በምን ዙሪያ ነው የምታወሩት? በዚህ በርዕሱ?
ወንጌል የምስራች ስለ አሁን ለምን ሄድክ ስላለኝ እኔ በዛውም የኦርቶዶክስ ተዋሕዶን ወንጌል በዛው አሳውቀዋለሁ።
በወንጌል
እሱ በዛ ይለኛል፣ ጥያቄ ጠይቀዋለሁ። መጨረሻ ላይ አጠቃላይ እንላለን። አሁን የምስራቹ ወንጌል ኢየሱስ ክርስቶስ ነው፣ እሱ ላይ ነው።
እሺ
እሺ ለጊዜው ይሄንን እንትን እንበለው።
እሺ
ስንት ደቂቃ መልኬ?
ያ እንደ ቅድሟ ወንጌል 5 ደቂቃ፣ 7 ደቂቃ፣ 3 3 ደቂቃ
Okay እዚህ ላይ ሰባት ላድርግላችሁና ጥያቄ እና መልሱ ላይ አምስት ላድርገው።
ይቻላል፣ እንደፈለገ ምንም ችግር የለው። መመለስ ስላለ አዎ ማስረጃ ስለሆነ አምስት ይሁን። እሺ ወንጌል
በቃ እሺ ይሄኛውን አምስት ይሄኛውን አምስት አምስት ደቂቃ ልስጣችሁ።
እሺ በጣም ደስ ይለኛል።
እኔ እንደፈለገ እኔ ችግር
እኔ ነኝ የምጀምረው።
ጀምር።
አዎ 5 ደቂቃ ጀምር።
በቃ የምስራቹን ወንጌል ንገረን።
ጀምር።
ይሰማል መልኬ?
ይኸውልህ ከርዕሱ እንዳትወጣ።
አዎ ጀምር።
ይሄንን አይደለም የምታየው። በአጋጣሚ ከአንተ ጋር ለወንጌል የምስራቹ ወንጌል እሱን
እሰማለሁ ወዳጆቼ።
ሉዓላዊ ይሰማል።
ትሰብካለህ።
ወንጌል ማለት ምን ማለት ነው? እሱን ነው የምታብራራው። ስለ ወንጌል ነው የምሰብከን። ያው አንተን እኛን ወደዛ እንድታፈልሰን ነው የምንፈልገው። ትክክለኛውን ወንጌል ስበክልን። 5 ደቂቃ ተሰጥቷል። ቀጥል። ሉዓላዊ
ሉዓላዊ ይሄኔ እኮ mute ላይ እያወራ ይሆናል። እሺ ወንጌሉን አብዮት
አንድ ፓስተር መጥተዋል። መልኬ ወንድሙ ከታች ወንድሙ የሚባል ፓስተር ወረደ እንዴ?
የት አለ? ኧረ ሲጸልይልኝ የሆነች መኪና እፈልጋለሁ ወንድም አገኝ። ኧረ ናግባ በለው።
ወንዴ ተመለስ።
ና ተመለስ። የምትገቡ የላችሁ? አንተ አብዮት እኮ አለ። አቢ
አብዮት አለ ከላይ።
አቢ
መልኬ ወይ ይሰማል።
እሺ እናውራ እስቲ።
ምናልባት መልኬ ከእነሱ ጋር የሚወያይ ሰው ካለ እድል እንስጥ። ከላይ MR የሚል አለ አንድ ወንድማችን።
አንተ ሁሌ አዲስ ይሆንብሃል እንዴ እሱ?
እኔ ስሙ አልያዝ አለኝ እኮ።
እንዴ ሚስተርማ እሺ፣ ከእንትና ጋር ከአቢ ጋር ወይ በዚህ ጉዳይ ወይ በእንትኑ አወያይ
እኮ የሚወያይ ከሆነ እድሉን እንስጠው ብዬ እኮ ነው።
አቢ አቢ ለሪፖርት ነው እንደ የምትገባው? ዝም ትላለህ።
አረ እየሰማው ነው። ልወያይ ነው የገባሁት። ሪፖርት ምን ይሰራልኛል እኔ ብለን
አይ ደስ ይላቸዋል ሰዎች፣ አንዳንድ ሰዎች
ሪፖርት ብፈልግ ለምን ገባል?
እ?
አይ እንደዛ አይደለም።
እንዴ! እሺ
ምን ይሰራልኛል?
በዚህ እናውራ። በምስራች ወንጌል እናውራ። በየትኛው?
አይ በዚህ በኢየሱስ ምልጃ ኢየሱስ አያማልድም ብለህ የለ በሱ ነው።
ቀጥል፣ በቃ በቃ ቀጥል፣ ሂድ፣ ቀጥል። ይጀምር። ምረት ምረት ግን መቆጣጠር አለብን።
መልኬ እያወረድኳቸው ያለሁት follower ኣቸው ትንሽ ትንሽ የሆኑት ናቸው ያወረድኳቸው።
አውርድ አውርድ አውርድ። ኧረ ስልጣኑን ተጠቀም። እኔ የለሁበትም። ለአንተ እኮ ነው ሁሉ ነገር የሰጠሁት ምረት፣ በእውነት ግን አንዳንድ ነገሮች መለማመድ አለብህ።
እሺ ጀምር አብዬ ጀምር።
የምትለማመደው ምንድን ነው? Serious መሆን አለብህ። Serious ማለት እኔ ላይም እንደምትበረታ እነሱ ላይም በቃ አይ እንዴ በጣም ጠቃሚ ነው።
ችግር የለውም።
ብዙ ሰው ለመሰለ ቤታችን እንዲህ ካረግ ነው በጣም ብዙ ሰው እንደሚመጣ ቃለው። አንተ ደግሞ ያንን ኃላፊነት ስትወስድ አስበው፣ በዛ ላይ ገባ።
ችግር የለውም አለ መልኬ፣ ችግር የለውም።
እሺ ሚስተርም መጥቷል፣ እሱም አለ። ሚስተርን እስቲ follow አድርጉት።
እኔ እኮ ቅድም ያው አንድ ጥያቄ
ሚስተርን ፕሮቴስታንቶች፣ ፕሮቴስታንት ነው ሚስተር፣ follow አድርጉት። ኦርቶዶክሶችም follow አድርጉት። ሚስተርን ወደፊት በቪዲዮ እንዲወጣ ወደ 1000 እንትን እንለዋለን። ሚስተር የዚህ ቤት moderator ስለሆነ የፕሮቴስታንት አንዱ moderator ሚስተር ነው። ተዋወቁት። በጣም ወዳጄ ነው። ቀጥል። እሺ።
እሺ አካሄድ እኔ አሁን ትንሽ ሰዓት እንትን ስለሚል አጠር አጠር አድርገው ማለት 5 5 ደቂቃ
በቃ 5 ደቂቃ፣ አምስት አምስት ደቂቃ።
ውይይትና
አንተ ባለቤታቱን በቃ ዳኛው ካዘዘ አዘዘ።
አይ
አካሄድ ምን ዳኛው ካዘዘ አዘነን። ሁለታችን አሁን
አይ ከሰዓት አንጻር ነው።
5 ደቂቃ 5 ደቂቃ
እሺ
በዳኛው ነው የምንመራው።
ታብራራለህ።
እሺ እኔም አያገባኝም።
5 ደቂቃ ታብራራለህ። 5 ደቂቃ ጥያቄ ነው። 3 ደቂቃ ማጠቃለያ።
በቃ በቂ እሺ።
እሺ ጀምር።
እሺ አመሰግናለሁ። በኢየሱስ ስም እጀምራለሁ። ምልጃ ወይም አማለደ ማለት፣ ምልጃ ማለት አማለደ ማለት አስታረቀ፣ አስማማ ማለት ነው። ምልጃ የሚለው ቃል ከማለደ የሚለው ተግባር ምን አልከኝ?
ቀይረሃል አብዬ? ርዕሱ በምልጃ ዙሪያ አልመሰለኝም።
እኔ በምልጃ ነው የምወያየው እኮ መልኬ ነገር ያለ እኮ።
ወንጌል
አይ በምልጃ አለኝ እኮ በቃ ተወው፣ ምልጃ አለ።
ነው እንዴ? እሺ በቃ እሺ ጀምር። እሺ ይቅርታ ይቅርታ። እሺ
በምልጃ ስላለ በምልጃው ይቀጥል።
እሺ ቀጥል ቀጥል።
ማለደ ማለት አስታረቀ፣ አስማማ ማለት ነው። በኦርቶዶክስ dictionary ራሱ ማለት ብንሄድ ምልጃ ለሚለው ደግሞ ማለደ የሚለው ተግባሩ እንደሆነ ይናገራል መዝገበ ቃላት ላይ። ማለደ ማለት አስታረቀ፣ አስማማ ማለት ነው። በዛ ሰው ቦታ ምትክ ሆኖ እንትን አለ ማለት ነው። ወደ ጥቅስ ስንገባ ሮሜ 8:34 ላይ፣ ሮሜ 8:34 ላይ ምን ይላል? በአብ ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ሮሜ 8:34። ሌላ ቦታ ደግሞ ዕብራውያን ላይም እንደዚሁ ዕብራውያን 7:25 ላይ፣ ዕብራውያን 7:25 ላይ በተመሳሳይ ይናገራል። ዘወትር እንደሚማልድ ሊቀ ካህን እንደሆነ በደንብ ያስቀምጠዋል። እሱም part አነበዋለሁ። ያ ነው ኢየሱስ ክርስቶስ አያማልድም፣ አሁን አያማልድም የምንልበት ምንም አይነት ምክንያት የለም ማለት ነው። ምክንያቱም አንድ ያቀረበው ምልጃ፣ አንድ ያቀረበው መስዋዕትነት ያ ሁል ጊዜ ሕያው ሆኖ እንደሚያስታርቅ ሰዎችን ይናገራል። እና ማለደ ማለት አስታረቀ፣ አስማማ ማለት ነው። አንደኛ ጢሞቴዎስ 2:5 ላይም እንደዛው መካከለኛ እንደሆነ፣ ኢየሱስ ክርስቶስ አስታራቂ እንደሆነ ይናገራል። ሌላ ደግሞ አንደኛ ዮሐንስ 2:1 ላይም እንደዚሁ በተመሳሳይ ኢየሱስ ክርስቶስ አስታራቂ አማላጅ እንደሆነ ይናገራል። እና ኢየሱስ ክርስቶስ ይማልዳል ስንል ያስታርቀናል፣ መካከለኛ ይሆንልናል ማለት ነው። ሌላ ትርጉም የለውም። ለእኛ ጸሎት ይለምናል ሳይሆን በእኛ ቦታ ምትክ ሆኖ ይታይልናል እንደማለታችን ነው። ስለዚህ ኢየሱስ ያማልዳል ስንል እኛ በዛ angle ነው የምንረዳው። ሁል ጊዜ መስዋዕት ይዞ ይቀርባል ማለት ሳይሆን አንዴ ያቀረበው መስዋዕትነት ሁሌ ያስታርቀናል እንደማለት ነው። እንደዛ ነው የምንቀበለው። እና ፕሮቴስታንት ደግሞ በአብ ቀኝ ያለው ሲል በአብ ቀኝ ያለው አሁን ከሞተ በኋላ ነው። ስለዚህ ሞቶ ከተነሳ በኋላ ነው። በአብ ቀኝ ያለ ማለት አሁንም ያ ሆኖ ያ እንትን አንድ ያቀረበው ምልጃ እንትን ይላል ማለት ነው። ምክንያቱም ድጋሚ እንትን ይላል ማለት ስላልሆነ ያ ነው ሀሳቤ። እስቲ ማጠቃለያ ላይ ያወራለሁ።
መልኬ መቀጠል ትችላለህ።
እሺ።
ሰዓት ግን አልጨረስክም ነበር ወንድሜ።
ሰዓቱን ልጨርስ ካላለቀ።
እሺ ጨርስ።
እሺ ዕብራውያን 7:25ን ላንብበው፣ በኢየሱስ ስም አነባለሁ። እርሱም ከ4 ጀምሮ አነባለሁ። እነርሱ እንዳይኖሩ ሞት ከልክሏቸዋል። ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ዘወትር ማለት በሕይወት ይኖራል። ስለዚህም ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅድስናና ተንኮል ነውር የሌለበት በኃጢአታችንም የተለየ ከሰማይ ከፍ ያለ እንዲህ ያለ ሊቀ ካህን ይገባናል ይላል። ስለዚህ የኢየሱስ ክህነት የማይለወጥ ክህነት ነው፣ ዘላለማዊ ክህነት ነው። ያ ደግሞ ዘወትር ነው የሚለው፣ ዘወትር በሕይወት ይኖራል ይላል። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። አሁን ኢየሱስ አማላጅ አይደለም ስትል ስለ እነርሱ ሊያማልድ በሕይወት ይኖራል የሚለው የአንተን argument ያፈርስብሃል። ምክንያቱም ዘወትር በሕይወት ይኖራል ስለ እነርሱ ሊያማልድ ይላል። በአብ ቀኝ ያለው የሚለው ደግሞ ሮሜ 8:34 ላይም እንደምታየው በአብ ቀኝ ያለው ስለ እነርሱ የሚማልዱ ሲል በአብ ቀኝ ያለው ኢየሱስ ምድር ላይ ያለ ነው ወደ ሰማይ ከሄደ በኋላ ነው። ይህን እንዴት ተዋለህ? ምልጃው ግን ሁል ጊዜ ተሸክሞ ይሄዳል ሳይሆን ዕብራውያን 5 ላይ አንዴ ያቀረበው መስዋዕትነት ትኩስ ሆኖ እንትን እንደሚላል እንደሚያድንም ማለት ነው። ያንን ነው የሚያሳየው።
ሰዓት አልቋል። አብዬ ይቀጥል።
እና ኢየሱስ አማላጅ ነው።
አልቋል አብዬ።
እሺ፣ በቃ እንግዲህ ያው አያዝ አይጨበጥ አንድ አይነት ትምህርት የለም። ያስታርቃል ብለው ይናገራሉ፣ መልሰው ደግሞ ያማልዳል አሁንም ይለዋሉ። ኢየሱስ ክርስቶስ ወደዚህ ምድር ከመምጣቱ በፊት እግዚአብሔር ነው። አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ኢየሱስ ክርስቶስ እኩል ነው፣ አምላክ ነው፣ ጌታ ነው። አብ ፈራጅ ከሆነ ወልድም ፈራጅ ነው፣ መንፈስ ቅዱስም ፈራጅ ነው። እኛ የተጣላ ነው ከእግዚአብሔር ጋር ነው፣ ከአንዱ አምላክ። ከአንዱ አምላክ ማለት ከአብም ከወልድም ከመንፈስ ቅዱስም በሶስትነት የተገለጠው ከአንዱ አምላክ ጋር ነው የተጣላ ነው። ስንታረቅም ከአንዱ አምላክ ነው። አንዱ አምላክ በሶስትነት ተገልጧል። ስንታረቅስ ከአብም ከወልድም ከመንፈስ ቅዱስም ነው። ኢየሱስ ክርስቶስ ልጅ ስለሆነ ቅድመ ዓለም ያለ እናት ልጅ ስለሆነ አያችሁ፣ ልጅ ስለሆነ ስጋን ለብሶ መጥቶ ማስታረቅ ሲያስታርቅ እኮ ከአብ ጋር ሲባል ከእሱ ጋር አይመስላቸውም። ትልቁ ችግራቸው ኢየሱስ ስጋ ለብሶ ሲያስታርቅ ከአብም ከወልድም ከመንፈስ ቅዱስ ጋር መጣላታችን ረስተውታል። ከአብ ጋር የተጣላን ብቻ ነው የሚያስመስሉት። አብ ብቻ ነው እንዲህ እግዚአብሔር? እግዚአብሔር እኮ አንድ ነው። የተጣላ ነው ሰውና እግዚአብሔር ነው። በሰው መካከል ሰው አለ። ወልድ የተዋህደው ፍጹም አምላክ ፍጹም ሰው የሆነው በመካከላችን እኮ ያለው እኛና እግዚአብሔር እንጂ የሆነ መሀል ላይ የገባ እግዚአብሔርና አብ ከላይ ያለ እግዚአብሔር አታስመስሉት። ወልድ ደግሞ ከታች ሆነ። እንደዚህ የሚባል እንትን የለም፣ መጽሐፍ ቅዱስ ውስጥ የለም። እግዚአብሔርም አብ ነው፣ እግዚአብሔርም ወልድ ነው፣ እግዚአብሔርም መንፈስ ቅዱስ ነው። በጣም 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 እዚህ ያላችሁ በጣም አስተውሉ። ሰውና እግዚአብሔር ነው የተጣላው። ሰውና ወልድ ነው የተጣላው። ሰውና አብ ነው የተጣላው። ሰውና መንፈስ ቅዱስ ስጋ ስለለበሰ በመካከል የተባለው ስጋ የለበሰው ነው። ይሄ ደግሞ ማለደ። ምን አለ? አስታረቀ። መቼ? የዛሬ 2000 ዓመት። ከማን ጋር? ከአብ ጋር ማስታረቀን፣ ከራሱ ጋር ማስታረቀን፣ ከመንፈስ ቅዱስ ጋር ማስታረቀን። መሀል ላይ ምንም የለም። መሀል ላይ ያለው ስጋ ነበረ። ይሄ የዚህ የስጋ የመጥቶ የማስታረቁን ስራ አገልግሎት ሄዶ ሄደ።
በአብ ቀኝ ተቀመጠ ማለት አብ እዛ ጋር ቁጭ ብሎ ወልድ እዚህ ጋር ቁጭ ብሎ ኧረ ልጆቼን ታረቅ ምናምን አይደለም። እንዴ ለዘላለም ይኖራል። አምላክ አይደለ እንዴ? እንዴት ነው ለዘላለም የማይኖረው? ለዘላለም ላይኖር ነው እንዴ? እንኳን እሱ እኛም ለዘላለም እንኖራለን። እንዴ እንኳን እሱ እኛም ለዘላለም እንኖራለን። ለዘላለም የሚኖረው ያ የተፈጸመው ነገር፣ ያ ያስታረቀን ነገር፣ እሱን የምስራቹን እየተቀበለ ታርቀናል። እንኳን ገና ልንታረቅ አይደለም፣ ታርቀናል። የምናምነው ሌላ ጉዳይ ነው። የታረቅነውን ነገር፣ ክርስቶስ የፈጸመውን ነገር ስናምን እሱ ፍርድ ባለማመን የሚያገኘንን ፍርድ፣ በማመን የምናገኘውን ፍርድ አሁን አብ ፊት ቁጭ ብሎ ወልድ እባክህ ታረቃቸው ታረቃቸው። እንዴ እሱ እግዚአብሔር አይደለም፣ ወልድ እግዚአብሔር አይደለም፣ እሱ ፈራጅ አይደለም። ስጋ ለብሶ አሁን እኮ በስጋ ለብሶ እዛ ክርስቶስ ከእንግዲህ ክርስቶስን በምን አናውቀውም? በስጋ አናውቀውም። አለቀ። ወደ ክብሩ ይመልሰኝ አለ። ወደ ክብሩ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ራሱ ያስታርቃል። የዮሐንስ ወንጌል ላይ ነው። ከእንግዲህ አብን አልለምነውም አለ። በስሜ የምትለምኑትን እኔ አደርገዋለሁ አለ። ራሱ የምትለምኑትን እኔ አደርገዋለሁ። የተፈጸመውን እንዳልተፈጸመ እኮ ነው አሁን እየተቆጠረ ያለው። ኢየሱስ ይማልዳል። እንደው ይማልዳልን እንኳን አማርኛ ብንወስደው ያስታርቃል ከሆነ አስታርቆናል። አዎ ይማልዳል። መቼ? የዛሬ 2000 ዓመት ማልዶኛል። አማላጅ ማለት ግን ልመና ነው። አንድም ስፍራ ላይ መጽሐፍ ቅዱስ ላይ ኢየሱስ ወልድ አማላጅ ነው የሚል የለም። ይማልዳል፣ ማለደ፣ የማስታረቅ ስራውን ነው የሚሰራው። በስጋ ወራት ለእኛ ጾሟል። ኢየሱስ አሁንም ሊጾም ነው እንዴ ላይ ወጥቶ እንደማለት እኮ ነው። በስጋ ወራት ጾሟል፣ ለእኛ አርአያ ሊሆን ያሳለፈው አለ። አሁንም እንደ ሰው ሆኖ እዛ ጋር ተቀምጦ አብን ሊለምን ነው እያሉን ነው። በምንም ደረጃ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ምንድን ነው? Okay.
ጨርሰሃል መልኪ።
Okay። አይ ሰዓቴን እንትን ካለቀ አለቀ ነው።
እሺ።
እሺ፣ ወደ ጥያቄና መልስ እንግባ መሰለኝ። እሺ፣ እኔ ያው ቀጥተኛ ጥያቄ ነው የምጠይቅህ፣ ቀጥተኛ መልስ ትመልስልኛለህ። ኢየሱስ ያማልዳል አያማልድም? አሁን?
አያማልድም።
እሺ፣ ዕብራውያን 7:25ን ክፈት። ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራል ይላል። ይህንን ጥቅስ ቀደን እናውጣው ወይስ ምን እናድርገው?
እኮ የጨረሰው ስጋው ደሙን የፈጸመውን ነገር በቃ ዘወትር ይኖራል ማለት አብን እየለመነ ይኖራል ማለት አይደለም።
ስለ እነርሱ ሊያማልድ፣ ይኸው መልኬ፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል
በቃ ጠየቅ ጠየቀኝ፣ በቃ ጠየቀኝ። እኔ ነኝ የምመልሰው።
አይደለም ብለሃል። ያፈርስብሃል። ይህን ጥቅስ ምን እናድርገው ነው
እኔ ነኝ የምመልሰው። ጠየቀኝ። እኔ ነኝ የምመልሰው አይደል?
እኮ አያማልድም የሚል ጥቅስ አሳየኝ። እኔ አንድ አያማልድም የሚል ጥቅስ አሳየኝ።
እንዴ እኮ አያማልድም አልኩህ እኮ በቃ አያማልድም።
እኮ ጥቅስ ስጠኛ፣ ጥቅስ ስጠኝ። አያማልድም የሚል በአፍ ሳይሆን በጥቅስ አሳየኝ።
አያማልድም እንዴ? አያማልድም።
አያማልድም የሚል ጥቅስ ስጠኝ።
አረ ኢየሱስ አሁን አያማልድም።
እኔ ያማልዳል የሚል ጥቅስ እያሳየው ነው።
ፈራጅ ነው፣ ፈራጅ ነው እንጂ አማላጅ አይደለም።
ያማልዳል የሚል ጥቅስ ሰጠው። እኔ አሁን ይኸው በርዕሱ አይደለም የምናወራው፣ ስለ ፍርድ አይደለም።
እንዴ አሁን ምንድን ነው እንዴ ከእኔ ሙግት የምትፈልገው? ኢየሱስ አያማልድም።
Misrepresent አታርገኝ። ስለ ፍርድ አይደለም፣ ስለ ምልጃ ነው።
አሁን ፈራጅ ነው እኮ ኢየሱስ አሁን መጽሐፍ ቅዱስ ላይ ምሕረት ግባ።
ይኸውልህ በሕይወት ይኖራል፣ ስለ እነርሱ ሊያማልድ ዘወትር ይኖራል።
በዚህ ሰዓት ነው እኮ በቃ የምታስፈልግ ሰዓት ዝም ትላለህ።
አብዬ በቃ መልስ የሰጠህን ግድ ተመልስልኝ ማለት ሳይሆን የሰጠህን መልሰን
እሺ መልሱ ምንድን ነው? እሺ መልስ ማስረጃ ፈልጋለሁ። በወሬ ሰውም ማስረጃ ይስጠኝ። ኢየሱስ አያማልድም የሚል ጥቅስ አንድ
ኢየሱስ አሁን ፈራጅ ነው፣ ማልዷል፣ አስታርቋል እንጂ ከእንግዲህ አብን አይለምንም።
ቅድም ዮሐንስ 16 26 16 26
ዮሐንስ
ቆይ ጣልቃ ሚስ ይኸውልህ ዕብራውያን 7:25 ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል።
ጠቅስልን ዮሐንስ
ዘወትር ማለት አሁን ነው እንዴ?
እኮ ልመልስልህ።
ሁሌም እኮ ነው። ዘወትር በሕይወት ይኖራል።
አንተ አትንገረኛ፣ እኔ ልመልስ። እኔን ጠይቀህ አንተ ትመልሳለህ እንዴ?
እሺ
ተው እንጂ እንዴ! እኔን ጠየቀኝ።
እሺ መልስልኝ፣ መልስ።
ዕብራውያን ስንት? ዕብራውያን ስንት?
ዕብራውያን 7:25።
እሺ በደንብ አዳምጡ። ዕብራውያን 7:25 በደንብ።
አዎ።
እነርሱ እንዳይኖሩ ሞት ስለከለከላቸው፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። በብሉይ ኪዳን ካህናት ሞት ይከለክላቸዋል።
ሰዓቴን ልጠቀማ።
ዘላለማዊ አይደለም።
ሰዓት እንትን እያልክ ነው መልኬ። ቀጥታ መልስ ነው የጠየቅኩ። ስለ እነርሱ ሊያማልድ ዘወትር ይኖራል ይላል። ያንን argument አሁን ኢየሱስ አያማልድም የምትለውን አያፈርስብህም ወይ ነው?
እኮ አሁን አለ በሕይወት ይኖራል። ሊቀ ካህን ነው። ሊቀ ካህን ነው። አንድ ጊዜ ደሙን ይዞ ገባ በቃ እንጂ አብን አይለምንም እኮ ዘወትር ይኸው ዘወትር በፊት የበፊት ካህን በዓመት አንድ ጊዜ ነው።
እኮ ዘወትር ይላል እኮ፣ ዘወትር በሕይወት ይኖራል ስለ እነርሱ ሊያማልድ። ዘወትር ማለት ምን ማለት ነው?
እሱ ሞት ይከለክለዋል
እሺ ትርጉም ዘወትር ማለት ምን ማለት ነው?
እኮ አለ በህይወት ይኖራል። እንኳን እሱ አንተም በህይወት ትኖራለህ ዘላለም። እንዴ
ይማልዳል ቢለው ለምን ፈረ? ዘወትር ስለ እነርሱ ሊያማልድ እኮ ነው ዘወትር የሚኖረው።
እኮ የተሰራውን ነው ይማልዳል፣ የተፈጸመውን ነው። ኢየሱስ እኮ አስታርቋል።
እሺ ክርስቶስ አያማልድ እሺ
ይማልዳል ማለት ያስታርቃል ከራሱ ጋር። መቼ? የዛሬ 2000 ዓመት የታረቀውን ያስታርቃል።
ይኸውልህ ኢየሱስ አያማልድም ነው የሚለው። ርዕስን የምታይ ከሆነ ኢየሱስ አያማልድም ነው የሚለው እና ኢየሱስ አያማልድም የሚል ማስረጃ አለ ወይ?
አያማልድም፣ አያማልድም። አሁን አያማልድም። አማላጅ የሚል የለም የለም።
ማስረጃ አለ ወይ? ሜታል ማስረጃ ይኸው ፈረሰብህ እኮ። ፈረሰ፣ ይኸው ፈረሰ፣ ፈረሰ።
እንዴ
ኦርቶዶክሳውያን ሁላችሁም ስሙ።
ይሄ እንደዚህ አይነት ነገር አልወድም።
ዕብራውያን
ጥያቄ
እኛ
7 5
ሰዓት ተጠቀም።
ቤት እንደዚህ አትበል።
እንዴት ውሸት እ?
አንተ ሂዲ ይሄ እንደዚህ አይነት ይሄ እዛ የለመድከው ነው ፈረሰ ምናምን እንደዚህ አይነት ነገር እንደዚህ አይነት ሰው አታስገባብን። ይሄ የሆነ ቤት እኔማ ስለማልወድ ነው ኦርቶዶክስ ተዋህዶ የሚሆኑት እንዲህ ፈረሰ ምናምን ምናምን አትበሉ። እሺ ሰው እውቀት አለው የቻለውን ይበል። መወያየት ነው። ይሄ ፖለቲካ አትስሩ። እኔ ቤት እንደዚህ አልወድ በጌታ ይሆንባቸው። በቃ ይሄ ፈረሰ ተሸነፈ የሚባል ነገር ነገ አስተካክሎ ጨምሮ ይመጣል። አንዳንድ የማልወደው የእኛም ልጆች ጋር ስለማይ ነው። እሱ ስላቃተው ፈረሰ ብዬ የምጽፈው ማለት ነው። እሱ የእግዚአብሔርን ቃል እድሜ ልኩን አይደለም ድጋሚ ብወለድም እኔም የማላቃቸው ነገሮች አሉ። ይሄ አንድ ፈረሰ ይሄ እንደዚህ አይነት በጣም እንዲህ የምትሉ እታች እንትን አትበሉ፣ እንደዚህ አትበልበሉና ተቃውሙ።
ሊበን
እሺ ኦርቶዶክስም ይሁን ሙስሊምም ይሁን ፕሮቴስታንት የምንም ሃይማኖት ይሄ ፈረሰ በቃ ወደቀ ተሸነፍክ ምናምን እንደዚህ አይነት ነገር እንደዚህ አይነት ውይይት ተደርጎ የማይታወቅ ከአባቶች ፈረሰ አላሉትም። አርዮስን አልቅሰው ነው የተለያዩት። ለምነውት እባክህ በቃ ተለያዩ። ይሄ ፈረሰ ይሄ ምረት እንደዚህ እኔ እንጃ እኔ እንደዚህ አይነት ቃላት እኔ መንፈሳዊ ነገር አይደለም። እኔ ከየት እንዳመጡት አላውቅም። አይደለም ምረት እንደዚህ ፈረሰ ምናምን የሚባል ነገር ራሱ ኦርቶዶክሶች ጋር ማያለው አልወድም። አይደለም ምረት
አዎ አንዳንዴ ያለማወቅም እንትን ነው። እሱን እየተው
አዎ ይሄ መሸናነፍ የሌለበት ነገር እንጂ እንደዚህ ፈረሰ ይለኛል እንዴ?
ግን አንዴ ከቻለ ይግባና ትንሽ ምላሽ እንስጠው እኛንም እርሱንም።
ምንድን ነው የሚፈርሰው? አይ ተው አልወድም። ሁለተኛ እንደዚህ አንተ ምን አገባ? የቤቱም አዛዥ አትሁን። አልፈልግም እንደዚህ አይነት ነገር። እኔ ቤት እንወያያለን። በአጋጣሚ ትንሽ ጠንከር ሲል ደግሞ gap እንሰጠዋለን እና አውቀዋለሁ እኮ እኔ ጴንጤ ነበርኩኝ። ምንድን ነው አይ አንዳንድ እኔ እኮ የምትቃወመው አንዳንድ ኦርቶዶክሶች ጋርም ስለማይ ነው። ፈረሰ፣ ወደመ፣ የሆነ ማንን ነው የምታፈርሰው? ትክክል እኮ ካልሆነ ሲኦል ልትከተው ነው። ታዲያ እንደምንም ብላ አታድነው? እኔ ልክ ካልሆንኩኝ እንደምንም ብላ አታድነኝም? ምን ማለት ነው? ፈረሰ፣ ተቆረሰ፣ ዱርዬነት ተይዞ መጥቶ እንደዚህ መጽሐፍ ቅዱስ መወያየት አላስፈላጊ ነው። በፍጹም እኔ እንደዚህ አይነት ነገር አልወድም። ይሄ የህይወት ጉዳይ ነው። ይሄ እኮ የሲኦልና የመንግስተ ሰማያት ጉዳይ ነው። ዘላለም ልትቃጠል፣ ዘላለም ልትኖር፣ በጣም ይህን ዘመን አቅለውታል። በእኛ ጊዜ መጽሐፍ ቅዱስ ስናጠና እኮ በጣም serious ነን። በጣም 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 serious ሆነን ነው እንትን የምንለው። ለምን ሰው ወይ ሲኦል ላስገባ ነው ወይ መንግስተ ሰማያት ላስገባ እኮ ነው። እድሉን ሰጥቶናል። እዚህ ምድር ላይ የዓለም ብርሃን ሆናችኋል ተብሏል። እንዴት ነው እንትን የምታደርጉት? የህይወት ጉዳይ ነው። ካልቻላችሁ አትምጡ፣ አትወያዩ። ከባድ ነው። ሰው ይዛችሁ ነው የምትጠፉት። በጣም ከባድ ነው። እኔ እዚህ ጋር ምን አለኝ? በዚህ እድሜ ከእናንተ እኮ እድሜ እበልጣለሁ፣ ግን የህይወት ጉዳይ ነው። የያዝኩት እውነት ነው ብዬ ካልኩ ሟገታለሁ። በሰው ህይወት ላይ መቀለድ በጣም አላስፈላጊ ነው። አትቀልዱ እንዴ! ዋጋ እኮ ተከፍሏል። አንድ ልጁን ነው የሰጠው። ሲኦል ብትገቡ እግዚአብሔር አይቆጨውም። ለምን? ቁጣውን አብርዶ እዛ ላይ አብርዷል። ክርስቶስ እኮ መጥቶ ሰው ሆኗል። ሰው መሆን የማይገባው የተከፈለው ዋጋ እኮ ሰው ምንም አልገባውም፣ ከራሴ ጭምር።
የተከፈለው ዋጋ እኮ ቀላል እንዳይመስላችሁ። እግዚአብሔርን የሚያክል ሰው ሰው አደረገው። የኛ ኃጢአት፣ የኛ በደል፣ ሞት እኛ ሲገባን፣ መሰቀል ሲገባን፣ ሲኦል መግባት ሲገባን የእኛም ፋንታ ዋጋ ተከፍሎ እዚህ እንቀልዳለን። ስለ አንዳንድ ጥቅሶች እንትን እንላለን። ገሃነም እሳት እኮ ነው የሚለው፣ የእሳት ባህር። አሁን ንፍታሌ ምንድነው እዚህ እየፈነዳን ማታም እንዲሁ ስንቀጠቀጥ ነበር። ስንቀጠቀጥ እንትኑ እሳተ ገሞራው ሳይደርስ ቤት አልጋይ ላይ በጣም ነው የደነገጥኩት። እዛ ላይ እንግዲህ ብትገቡ ልትቀልጡ ነው። ይሄኛው እሺ አንዴ ይገላችኋል። እዛ እኮ ሁል ጊዜ ስትቀጥሉ ልትኖሩ ነው። በዚህ ህይወት ላይ ሰው ይቀልዳል። በዘላለም ህይወት ላይ ሰው ይቀልዳል። በዘላለም ሞት ላይ ሰው ይቀልዳል። የህይወት ጉዳይ አይመስላችሁም? እዚህ ቤት ውስጥ አያለው አንዳንድ ጊዜ መደበሪያ፣ በቃ እኛ መደበሪያ እናደርገውም። ይህም ቤት የእውነት ቤት እናደርገዋለን። ፕሮቴስታንቱም ይምጣ፣ ሙስሊሙም ይምጣ፣ ኦርቶዶክሱም ይምጣ፣ ሁሉም አለኝ የሚለውን እውነት ይዞ ማስረጃ መጥቶ መወያየት፣ መነጋገር። ትናንት ከሙስሊሞች ጋር ስናወራ ነበር። እንዳትጣላ ጸብ እንዳትፈጥር ተረጋግተህ ተባብለን በቃ ብሎ ሄደ። አመጣንለት በቃ ብሎ በቃ ሌላ ጊዜ እመጣለሁ ብሎ ሄደ። አለቀ።
ዛሬም አሁን እንደዛ ነው ማድረግ ያለብህ።
ተው።
ምክንያቱም አሁን አንተ ስሜታዊ አትሁን።
ይኸውልህ፣ አየህ አይደል? አንዱ ስርዓት ማጣት ማለት ይሄ ነው።
ብዙ እየሰማው ነበር።
ይኸውልህ አንደኛው ስርዓት የሌለ አንተ ነህ። ሰው እያወራ ከገባህ ማን ፈቀደልህ? ይሄ ሁሉ ሰው እያለ አንተ ብድግ ብለህ ለምን ትናገራለህ? ይሄ ነው እኮ ችግሩ። እኔ ይኸውልህ ፕሮቴስታንት እያለሁ የመጀመሪያ ችግር እኔ ወደ ኦርቶዶክስ ስመጣ መግባባት ያቃተኝ ምንድን ነው? ማውራት ነው በቃ። ልክ እነሱ ቁጭ ብሎ አባቶች እያወሩኝ እያስተማሩኝ ማውራት ነው። ለምዶብናል። Bible study ለምዶብናል። ወንጌል ስርጭት ማንም ስለማይጠይቀን ኦ ብለን እንጮዋለን። Church ም እንደዚሁ ጥያቄን በቃ እየሰማነውን ነገር መተን እዚህ ጋር ለመጮህ ውስጣችን በቃ ስለ ሲኦል ስለ ገሃነም እሳት ምናምን አስበንም አይደለም፣ ስለማውቀው ነው። ለምን ህይወታችን እንተዋወቀዋለን። ከ church ውጭ ያለውን ህይወት እንተዋወቃለን። ያም ለእኔም አላስፈላጊ አይደለም። እኔም እዚህ እንደዚህ አልልም፣ አያገባኝም። የሰው ልጆች በየቦታው የራሳቸው ጠንካራ ጎን አላቸው፣ ደካማ ጎን አላቸው። አሁን ትልቅ በቃ እንደዚህ አይነት ነገር እኔ ቤት ይኸው የፈለጋችሁትን ደቂቃ ማስረጃ ካለ ይኸው እንግዲህ እድሉን እየሰጠው ነው። በድላችሁ ትጠቀማላችሁ፣ በተራችሁ ትጠቀማላችሁ፣ ማስረጃ ትሰጣላችሁ። ድንገት ባታቅ ይኸው ተመልከት ፈረሰ አልልህም። እንዴት ነው አንተን የማሸማቀቅ? ወንድሜ አይደለም? እውነት እኮ ይዣለሁ አንተን ለማዳን ብዬ አይደል? አንተስ እኔን ለማዳን ብለህ አይደለ? ሌሎቹን ለማዳን ታዲያ ምንድን ነው ይሄ ፈረሰ አልፈረሰ? ሌላ ቤት አያለሁ፣ ሌላ ቤት አያለሁ። አቁሙ፣ በጌታ እንትን በሉ። ማስረጃ ሳይኖራችሁ አቅማችሁ ብወያይ ድንገት ስለ ዳንክ እንዴ የደህንነት ትምህርት አለ፣ የደቀ መዝሙር አለ፣ የ2 ዓመት ትምህርት አለ፣ የቴዎሎጂ አለ። አራቱን አምስቱን አንተ ስትናገር አንዱን ለይቼ አውቀዋለሁ። ስለዚህ ባለበት እንትን እልሃለሁ፣ ግን አላሸማቅቅህም። እግዚአብሔር ይመስገን። ደህንነት የተማረ በሙሉ እሪ ነው። ምድሪቷ ላይ ጫጫታ የሚያበዙት የደህንነት ተማሪዎች ነው። ደቀ መዝሙር ስትማር ትንሽ በሰል ስለምትል gap ትሰጣለህ። ቴዎሎጂ ስትገባ ግን በቃ ተረጋግተህ ከማን ጋር እንደምታወራ እንጂ ይሄ ትኩስ እነሱም ያው ትኩሱን ይልኩታል። አለቀ። ትናንት እዚህ አንድ ሰው በጣም ደነገጥኩ እኔ ራሴ ፕሮቴስታንት የማትለውን ብሎ በል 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 አንተ ውጣና ሂድና ተማር ተምረና ብዬው ላኩት። ለማንኛውም በትክክል እንትን የምትወያዩ ካላችሁ ከኔ ጋር ተወያዩ። ደቂቃ ይያዛል፣ ሰዓት እንትን ይላል። ፈረሰ ተናደ ምናምን አትበሉ፣ ለእናንተም ጥሩ አይደለም። ዳኒ ነው አለ። ዳኒ ሰላም ነው ዳኒ። አሁንም ኔትወርክክ ቀይ እያበራ ነው። ቀይ እያበራ
ኔትወርክ ነው ይዞኛል።
ዳኒ ከየት church ነው ወይስ ከየት እምነት? ራስን ግለጽ።
እንዴት ነው? ሰላም ነው። እኔ የተዋህዶ ልጅ ነኝ።
ራስን እ?
እሺ የተዋህዶ ልጅ ነኝ። ዳኒ እባላለሁ።
እዚሁ ሀገር ውስጥ ነኝ። ሻሸመኔ ነኝ።
Okay፣ ሻሸመኔ።
ሻሸመኔ ልጅ ነኝ።
ኬኩን ሰላም በልልኝ።
ኦርቶዶክስ ተዋሕዶ።
ጓደኛዬ እሺ፣ ኬኩን ሻሸመኔ አንድ ፓስተር ጓደኛ ነበረኝ። አሁን ወደ ጅማ ተለውጧል። ተልኮ ለትውልድ አለ አይደለ? እዛ church ሻሸመኔ።
አለ አለ። አዎ፣ ተልእኮ ለትውልድ አለ አለ። አዎ።
ተልኮ ለትውልድ መስራቹ አንዱ እኔ ነኝ። እሺ።
አዎ።
እሺ፣ ለማንኛውም እሺ፣ prophet ማን ነው ላይ ማን ነው? ጳውሎስ ነው።
Okay፣ አይ ቢገባ እንኳን ልጁ ራሱ ቢገባ እኮ አሁን አሪፍ በቂ መልስ እንሰጠው ነበረ።
ተው።
እንግዲህ ያው መማር አይፈልግም።
ተው። እዚህ host ኡ ዳኒ፣ ኦርቶዶክስ እንደዚህ አይነት ባህሪ ስለሌለው እንትን አትበል።
ለዛ እኮ ነው።
በቃ እኔ ነኝ አይደለ እዚህ ጋር እሺ ፖሌ ማን ነው ላይ አሁን የገባው ሱፍ የለበስከው?
ጳውሎስ ነኝ ወንድሜ።
Okay፣ ተገናኝቶ ነው እንዴ?
አዎ፣ ጳውሎስ ነኝ።
ጳውሎስ ነው እንዴ የሚለው?
አዎ፣ ፓውል ነው የምለው፣ ፓውል።
ታዲያ ለምን ጳውሎስ ትላለህ? እኔ እኮ እንዴ ጳውሎስ። እሺ፣ ከየት እምነት ነህ? የት ነህ? ራስን አስተዋውቅ።
ፕሮቴስታንት ነኝ፣ ከሆሳና ነው።
የት church ነህ?
እኔ
ሌላ ማን አለ?
የህይወት እኮ ፕሮቴስታንት ነኝ አልኩህ አይደል?
አንተን እየጠየቅህ እኮ የት church ነህ እኮ ነው። ቸርቹን ንገረና።
የህይወት መሪ ኢየሱስ ዓለም አቀፍ ቤተክርስቲያን።
እ?
የህይወት መሪ ኢየሱስ ዓለም አቀፍ ቤተክርስቲያን።
ግን እንደዚህ በጥቅስ እንደዚህ ተደርጎ church መክፈት መጽሐፍ ቅዱሳዊ ነው? እስኪ ማስረጃ ስጠኝ። ልክ እንደዚህ ተቸገርን እኮ እናንተ ጋር ጥቅስን ወስዶ አስቀምጦ church መክፈት መጽሐፍ ቅዱሳዊ ነው? በግልስ መክፈት
ስለ እሱ አጀንዳ ነው ወይስ አሁን የምናወራው ስለ የትኛው ነው?
ለምን አረዘምከው? እንትኑም ጥቅስ አስቀምጦ church መክፈት ማስረጃ መጽሐፍ ቅዱሳዊ ነው ወይ? አንድም ቦታ በእንደዚህ መልኩ church እንደተከፈተ መጽሐፍ ቅዱስ አይነግርንም። እንዴት ልከፍቱ ቻላችሁ? ጥቅስ ወስዳችሁ።
ሌላኛው church አንተ ከዚህ በፊት የምታውቀው ቸርቾችስ እንዴት ነበረ ሲጀምር የነበረ?
እኮ ልክ ስላልሆኑ እኮ ነው ትቻቸው የመጣሁት። የምታደርጉት ነገር በሙሉ ልክ ስላልሆነ፣ በግልም church ስለማይከፈት ልክ ስላልሆነ እኮ ነው። በግል ከፍተህ ጥቅስ አምጥተህ እስቲ ማስረጃ ስጠኝ። የቱ ጋር?
በግል የሚባል church የለም። የቤተ ክርስቲያን ራስ ክርስቶስ ነው የምለው አይደለ መጽሐፍ ቅዱስ።
ኧረ ዝም በል አንተ። አሁን ይሄ በምን በ council ኡ ነው ወይስ በወንጌል አማኙ ነው? በነዘሌ ነው እንዴ ያገኘኸው?
ምኑን?
በምንድን ነው አሁን ይሄ church? እኔ አሁን ጥያቄ ነው። ከዛ በኋላ ትገባለህ፣ ችግር የለውም። ይሄ church አሁን ስሙን ንገረኝ፣ ረዘመብኝ። እንደው ስሙን ድገመው በእውነት እንትኑ ጥቅሱ ደስ ይላል፣ ግን እንደዚህ ጥቅስ አስቀምጠህ church መክፈት ይቻላል ወይ? መጽሐፍ ቅዱስ
የህይወት መሪ ኢየሱስ ዓለም አቀፍ ቤተክርስቲያን ነው የምለው። ስም ላይ እንትን ላይ ምናልባት ለአንተ
ከፍት ማስረጃ እስቲ ከመጽሐፍ ቅዱስ የህይወት ምናምን እንደዚህ እንደዚህ። አሁን ስናይ ኤፌሶን ቤተክርስቲያን ነው። ኤፌሶን ደግሞ ሀገር የሆነች ያለች ከተማ ሀገር ነው። ልክ እንደዚህ ጥቅስ ወስዶ የተከፈተ church መጽሐፍ ቅዱስ ውስጥ አይቼ አላውቅም። እናንተ ከየት አምጥታችሁ ነው እንደዚህ ከመጽሐፍ ቅዱስ አንወጣም ትላላችሁ? ይህን ደግሞ ከየት አምጥተህ ነው እንደዚህ ጥቅስ ደርድረህ church የከፈትከው?
በነገራችን ላይ አንተ አሁን ስለ እኔ church ለመጠየቅ ነው ወይስ የነበረክ እንትን አሁን ስለ ኢየሱስ ክርስቶስ አማላጅነት ነው አይደለ? እንደ ሲታወራ የነበረው በዛ ርዕስ ላይ ነው እኔ የገባሁት። አሁን እሱን ለመጠየቅ ለምን አስፈለገ?
ምረት ግባ አንዴ መጣሁ። ስልክ እየተደወለ ነው። ምረት።
እሺ። ገብረ ስላሴና አልፋና ኦሜጋ አሁን የመጣችሁ ሰላም ለእናንተ ይሁን።
እናንተ ይሁን። ሰላም ነው።
ወንድሞቻችን እንዴት ናችሁ?
እንዴት ናችሁ?
ሰላም ናችሁ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ሀሳብ ካላችሁ መቀጠል ትችላላችሁ።
በርቱ። አይ እኔ ጥያቄ ነኝ መጠየቅ ይቻላል?
እሺ ቆይ መጨረሻ ላይ ጠይቃለህ። ትንሽ ታገሰና ገብረ ስላሴ ቀጥል ከጳውሎስ ጋር።
ምን ጳውሎስ ምን እኔ ልጠይቀው? እሱ ጨርሷል። እሱ በያዘው ይጨርስና ያው አንዳንድ ሀሳብ አለና እንቀጥላለን ብዬ አስባለሁ።
ችግር የለውም ማንሳት ትችላለህ። ማንሳት ትችላለህ። መልኬን mute አደርገዋለሁ እኔ ችግር የለም።
ያው መልክ እኮ ስልክ ሊጨርስ ስላለ ነው ያው ለእንጂ ቀጥሉ ብሎ ብሎን ቢሆን አሪፍ ነበር። ያው ስልክ ጨርስ እስኪ።
በቃሽ።
እድል
እንዴት ናችሁ? ጾሙ እንዴት ይዟችኋል?
ኧረ ጾም በጣም ደስ ይላል ወንድም አለ በጣም እግዚአብሔር
ምህረት እስከዛ ድረስ እናውራ ከአንተ ጋር።
እሺ መሲ።
ቅድም አስወጣኸኝ እኮ።
እ
አስወጣኸኝ ቅድም።
ኧረ ኔትወርክ ይሆናል brother፣ እንትን ይሆናል። Follower ስንት ነው ያለ? Follower ይሆናል አይቼ ይሆናል ያስወረድኩ። ይቅርታ ትንሽ follower ካለ አዎ፣ ለዛ ይሆናል ያወረድኩ።
የለኝም እኔ።
ለዛ ይሆናል ያወረድኩ። ይቅርታ።
ለማንኛውም ከእግዚአብሔር አባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
አሜን።
አሜን አሜን።
ዛሬ መልካሙ የከፈተው ርዕስ በጣም አነጋጋሪ ርዕስ ነው።
አንተ ግን ያው ጸባይ ስለሌለ ከአንተ ጋር አሁን እንደው እስቲ
ጠንከርከር ካለ መልኬ
ገብረ ስላሴ እንዴት ነህ?
እንዴት ነህ? ሰላም ነህ? እግዚአብሔር
መሲ እወደዋለሁ፣ ግን ጸባይ የለውም። ለምን እንደሆነ አላውቅም።
መሲ follower ኡ ትንሽ ስለሆነ ያወረድኩት መልኬ፣ ለዛ ነው ይቅርታ ይደረግልን።
ማንን ያወረድከው?
መሲን አውርጄው ነበር ቅድም።
እንዴ ሚስተርን አስገባ እንዴ! ለምን ባዶ አይሆንም?
ሚስተርን አላወረድኩትም። ሚስተርን አላወረድኩትም መልኬ።
የት አለ ሚስተር? አወረድከው እኮ እንዴ!
ኧረ በፍጹም እሱን አላወረድኩም እኔ።
መሲን እኮ አይደለም ሚስተርን ነው።
ገብቶኛል። አላወረድኩትም።
አቀያየምከኝ።
በራሱ ነው የወረደ። እኔ ማንንም አላወረድኩም።
በእናትህ
ራሱን ያወረደ።
በራሱ ነው የወረደው።
ወይኔ እንዴ ሚስተር ማለት እኮ ፕሮቴስታንት ሆኖ ግን በጣም የተግባባን በጣም የገባው ልጅ በብዙ ነገር የሚገርም ሄዶ ቤተክርስቲያን ሁሉ የሚጠይቅ የፕሮቴስታንት ልጅ ነው። በጣም ጎበዝ ልጅ ነው። ወደፊት በአካል እንገናኛለን። እሺ ከማን ጋር እንትን እንበል?
ያው እዛው ላይ ካቆምክበት መልክ ከልጁ ላይ ነው ያቆምከው። አንተን እየጠበቅን ነው። ሁላችን መጠየቅ እንፈልጋለን እሱን።
እንትን ከወንድማችን ፓውሎሚ ነው አይደል? ፓውሎሚ በምስራቹ ወንጌል እናውራ ወይስ በኢየሱስ አማላጅነት እናውራ?
በኢየሱስ አማላጅነት እያወራችሁ በነበረበት ነው መሀል ላይ ነው የገባሁት። እኔ ያንን ልጅ እንትን ብለህ ጥሩም አልነበረም።
ፓውሎ በኋላም እንደዚህ እንዳትሆን የጠየቅኩህን ብቻ መመለስ። አዎ ወይ በዚህ ወይ በዚህ አለቀ።
እሺ፣ በኢየሱስ አማላጅነት።
በቃ ይኸውልህ አምስት አምስት ደቂቃ ይሰጣል። አምስት አምስት ደቂቃችንን ጨርሰን ከዛ በኋላስ ሰባት ሰባት ደቂቃ ጥያቄ መልስ አለ፣ ማስረጃ መስጠት ነው። ሶስት ሶስት ደቂቃ ደግሞ አጠቃላይ ወይ የኔን defense ታደርጋለህ፣ እኔ ወይ ያንተን defense አድርጌ አወራለሁ። እሱ ላይ ወይ 3 ደቂቃ ወይ 5 ደቂቃ እንደ ዳኛው። ስለዚህ ዳኛውን የመከታተል እንትን አለብህ። ዳኛው አቁሙ ካለን አቁሙን፣ እኔንም ያስቆመኛል።
ያው መጨረሻ ላይ ደግሞ እኛ ያልገባን አንዳንድ ጥያቄ እንጠይቃለን።
እየገባን ነው። ያልገባቸውን ደግሞ ይኸው መሲም አለ።
ከፕሮቴስታንት።
ሁላችሁ እኛን ትጠይቃላችሁ። 5 ደቂቃ አለ። ወደ ዳኛ እኔ አያገባኝም። እኔ አሁን አንተ ዳኛ አለኝ ዛሬ ደስ የሚለኝ እርፍ ብያለሁ። ዳኛ አለኝ፣ ገብረስላሴ ጠበቃ አለኝ። አንድ ሰው እዚህ ጋር ዋሸና ለምን ትዋሻለህ እለዋለሁ። ጠበቃ ኢየሱስ አለልኝ አለ። እሺ ቀጥሉ በቃ።
ጳውሎስ ጀምር። ሰዓት ይዤ እልሃለሁ። 5 ደቂቃ አለ።
ስለ ኢየሱስ አማላጅነት እያወሩ ነው መሀል ላይ የገባሁትና ያው በዛ ነው ከዛ ርዕስ ተነስተን እናውራ ብዬ ነው። መጽሐፍ ቅዱስ ላይ ስለ ኢየሱስ ክርስቶስ አማላጅነት ኢየሱስ ክርስቶስ አማላጅ እንደሆነ ያው እናንተም እንደምታውቁት እሱ እንደሚያማልድ እያወቅን መካድ አንችልም። እያወቅን እምቢ ማለት አንችልም። ምክንያቱም እኔ የሚያምነውን መጽሐፍ አንተ አምነኸዋል፣ አንተ የምታምነውን መጽሐፍ እኔ አምኘዋል። አንዳንድ ጊዜ እንደየቤተ እምነቱ ደግሞ አስተምሮቶች የተለያዩ ሊሆኑ ይችላሉ። ነገር ግን መደማመጥ ሰው ምናልባት የሚጎለው ነገር ካለ ለማወቅ ነው። እንደዚህ አይነት ነገር አሁን እንደዚህ አይነት ሚዲያ ሲዘጋጅ ይህን ቤት ሲገባ እኔ አሁን ሊያውቅ ያለበትን ነገር ከእናንተ ለማወቅ አንተ የማታውቀውን ደግሞ እኔ ሊያውቅ እችላለሁ። እንደዚህ አይነት ነገር ላይ መጠያቅ ስላለብን ነው። ለምን መካድ እንችላለን? ኢየሱስ ክርስቶስ ያማልዳል የሚለውን ቃል ታዲያ በእንዲህ አይነት ትተረጉማላችሁ ነው እኔ።
እንዴ ጥያቄ ነው ያለ ጳውሎስ ወይስ ውይይት ነው? ተወያዩ ነበር ያልኩህ እኮ።
ጥያቄ ነው እ?
አይ እንድትወያይ ነበር እኮ ያልኩ። ስለ ኢየሱስ ክርስቶስ አማላጅነት እንድታወራ አንተም እንድታስተምረን መልኬም ደግሞ አማላጅ አይደለም በሚለው እንዲያስተምረን ነበር።
አዎ።
ተስማማ ነው። አንተ ግን ጥያቄ አድርገው አረፍከው።
እሺ እኔ እንትን ልበለው። እሺ ጥቅሱን ክፍሉን ሊያንብበው ኢየሱስ ክርስቶስ ያማልዳል የሚለው ላይ ጥቅሱን ሊያንብበውና ክፍሉን ሊያንብበውና ወይ
ቆይ ጳውሎስ እሺ ወንድሜ ቆይ አንዴ አዳምጠኝ። እንደገና ሰዓት እሰጥሃለሁ። ኢየሱስ ክርስቶስ አማላጅ ነው አይደል?
አዎ።
አዎ አማላጅ ስለመሆኑ አንተ ታብራራለህ 5 ደቂቃ። ከዛ እሱም ደግሞ 5 ደቂቃ አማላጅ አለመሆኑን ያብራራል። መጨረሻ ላይ ደግሞ 5 ደቂቃም ይሁን 3 ደቂቃ ጥያቄና መልስ ይኖራችኋል። መጨረሻ ላይ ታጠቃልላላችሁ ማለት ነው። 3 3 ደቂቃ ሰጥተናችሁ ከዛ final ደግሞ እኛ ደግሞ አንዳንድ ጥያቄ እንጠይቃችኋለን። ለአንተም ለመልካሙ፣ ፕሮቴስታንቱ ለመልካሙ አንዳንድ ጥያቄ ይጠይቃል፣ ኦርቶዶክሱ ደግሞ ለአንተ ይጠይቃል ማለት ነው። ትስማማለህ ወይስ እንዲሁ ጥያቄ እንዲመለስ ነው የፈለግከው?
ኧረ እስማማለሁ እንዴ።
በቃ ጀምር። እሺ ሰዓት ይዤልሃለሁ፣ ጀምር።
እሺ እና ኢየሱስ ክርስቶስ እንደሚያማልድ መጽሐፍ ቅዱስ እኔ ያመንኩበት መጽሐፍ ቅዱስ ይህን የሚል ከሆነ ያማልዳል ኢየሱስ የሚለው ነገር ላይ ቆሜ ነው እስካሁን ድረስ በኢየሱስ ክርስቶስ አማላጅነት ባለው አመለካከት ነው ክርስቶስን ወይም እያገለገልኩ ወይም እየተገለገልኩ እየተከተልኩ ያለው እያስተማርኩም ያለው ይሄ ነው። ኢየሱስ ክርስቶስ ማማለድ የማይችል ቢሆን የኢየሱስ ክርስቶስ መሞትም መወለድም አያስፈልግም ነበረ እና እስከ ዘላለምም ድረስ የሚማልደው ክርስቶስ ኢየሱስ እንደሆነ ይናገራል። በዚህ አቆም ነው ያለሁት እኔ ብዬ ነው ምለውና እናንተም በምታውቁት ማስረዳት በምትችሉት position አስረዱኝ።
እንትን መሲ ግባ በቃ። ይሄ ልጅ እታች ሆነ አዳምጥ በቃ። አንተ ልትማር ከሆነ ታች ተማር በቃ፣ ታች ይማር። ምንድን ነው መሲ ቀጥል።
ገብቻለሁ ገብቻለሁ። መልካሙ።
መሲ ምንድን ነው ልጁ እንዴ? አስረዱኝ።
ውይይቱም አልገባውም እሱ።
አይ መልክ አንተ ነበር እንድጠይቀው ፈልጌ ነበር።
እዛ
አንተ ነበር እንድጠይቀው ፍላጎቴ ነበር። እኔ
የምን ጥያቄ አይደለም፣ ይሄ ውይይት ነው።
ሀሳቡ ሲጀመር አልገባውም እሱ።
ውይይት ነው የጀመርነው።
ምንም አልገባውም እሱ ዝም ብሎ ነው የገባው።
እንዴ ውይይት ላይ ምኑንም ሳያውቅ ይገባል። ቀጥል መሲ፣ 5 ደቂቃ።
ሀሳቡ ራሱ አልገባውም እሱ።
መስዬ ትቀጥላለህ?
እሺ ገባው። ቆይ።
ያው መሀል ላይ
ይሰማል።
እሺ፣ ጥሩ ነው እንግዲህ ያው ውይይቱ አሪፍ ነው። እንግዲህ የሆነ አንድ የተሳሳተ ነገር መሀል መሀል ላይ የገባ ስለሆነ ምልጃ በማለት ላይ እና ማስታረቅ በማለት ላይ ያልተለየ ነገር አለ። አሁን ወንድማችን ቅድም እያወራ የነበረ ወንድማችን አሁን አያማልድም አሁን አይለምንም ይላል መጀመሪያ እና ደግሞ መጥቶ ደግሞ ኢየሱስ ክርስቶስ ያማልዳል ስለ ምልጃ በእግዚአብሔር ፊት ቆሟል ይላል። ይህንን ነገር ምልጃ የሚባለው ምልጃው መሰረታዊ ትርጉም በኢትዮጵያዊ ሁለቱ ኦሌ ቤተክርስቲያን ያተሙ መሰረታዊ ትርጉም የምልጃ መሰረታዊ ትርጉም ምንድን ነው ነው? መሰረታዊ ትርጉም ምልጃ የተባለን መሰረታዊ ትርጉም ምን ላይ ነው የፈቱት? አባቶች ምን ላይ ነው የፈቱት? መሰረታዊ ትርጉም የምልጃው መሰረታዊ ትርጉም ማወቅ አለበት። ስለዚህ ያማልዳል ካላችሁ ምልጃው የተተረጎመው ምልጃ ማለት አንዱ ስለሌለ መለመን፣ እነ ሙሴ በምድር ሳሉ ስለ እስራኤል ማለዱ ይላል። መሰረታዊ ትርጉም እሱም እና እንደዛ እያለ የሄደ የኢየሱስ ክርስቶስ ምልጃ የእሱ ምልጃ ግን እንደ ሰው እንደኛ አይደለም ብሎ ይተረጉማል። ራሱን በአንድ ጊዜ መስዋዕት አድርጎ በማቅረብ ዓለሙን አስታርቋል። ስለዚህ ምልጃ የሚባለው ምልጃ ልመና እንደሆነ ይተረጉማል። መዝገበ ቃላት ላይ በግልጽ አስቀምጠዋል። ስለዚህ ልመና ከተባለ ልመና ዮሐንስ ወንጌል 16:26 ላይ እና ከዚህ በኋላ ስለ እናንተ የምለምናችሁ እንዳይመስላችሁ ብሎ በስሜ ትለምናላችሁ ብሎ በቃሉ ነግሯል።
ከዚህ በኋላ ስለ እናንተ አልለምንም ብለዋል። ስለዚህ ልመና ስለሆነ ምልጃ ማለቱ መሰረታዊ ትርጉም ምልጃ ልመና እንደሆነ አውቆ መናገር አለበት አንድ ሰው። ስለዚህ ይህንን ቢያስተካክሉ ለማለት ፈልጌ ነው።
እሺ ወንድማችን እናመሰግናለን። እግዚአብሔር ይስጥልን። ዳኒ ሀሳብ አለ?
ምሬ ያው ማለት ወንድማችን መሳይን የሚጠይቀው ጥያቄ ካለ ትንሽ እኔ እና እሱ ልክ እንደ ቅድሙ ማለት ነው እሱ በሚያነሳው ሀሳብ እኔም ሀሳብ ላንሳና ከዛ ወደ ምላሹ እንሄዳለን።
እሺ ቀጥል።
እሺ
ማለት ያው ወንድማችን ቀጥል ምሬ እንትና መሳይ።
ምልጃ የምልጃን definition ማህበረ ቅዱሳን ራሱ ሲተረጉመው ማስታረቅ፣ ማቅረብ፣ ማስማማት ይላል። ይህ ትክክለኛ የምልጃ definition ኑ ነው። አሁን ቅድም የተናገረው ወንድሜ ትክክለኛ የሆነ ንግግር ነው የተናገረው። የክርስቶስ ምልጃ ከሰዎች ይለያል ይላል። ይህ እውነተኛ ሀሳብ ነው። ዕብራውያን 3:1 ላይም የሚለው የክርስቶስ ምልጃ ከሰው ምልጃዎች እንደሚለይ ነው። ግን አሁን እኔ በጣም ያልተስማማሁበትና ጥያቄ የፈጠረብኝ ነገር ከመጽሐፍ ቅዱስ ውጪ ነው። ርዕሱ ራሱ አሁን ኢየሱስ ክርስቶስ ያማልዳል አያማልድም እኮ እውነትም የኦርቶዶክስ ተዋሕዶ እምነት ተከታዮችም አሁን የሚያምኑበት ነገር ነው። የኢየሱስ ክርስቶስ ምልጃ በማህበረ ቅዱሳንም በመጽሐፏ የተጻፈና የከተበ ነገር ነው። እሱም በማስረጃ አለን። ግን አሁን ምን አይነት ምልጃ የሚለው ነው። የመስቀሉ ምልጃ አለ፣ የጸሎት ምልጃ አለ። ቅድም ወንድሜም እንደተናገረው የሰዎች ምልጃ እነ ሙሴን ምናምን ጠቅሷል፣ እነ ኤልያስም አሉ፣ የእነሱም ምልጃ አለ እና ሀሳቡም ትንሽ ግር የሚያሰኝ ነው። ግን ምልጃ ማስታረቅ ነው ብለናል። አሁን የክርስቶስ ምልጃ የመስቀሉ ምልጃ አለ። ሐዋርያት 17:26 ላይ ያለው፣ አንደኛ ጢሞቴዎስ ላይ ያለው፣ ሁለተኛ ቆሮንቶስ ላይም ተጽፏል። የመስቀሉ ምልጃ ምን ምን እንደሚመስል የማስታረቁ ስራ፣ የማቀራረቡ ስራ፣ የጠበቃነቱ ስራም ተገልጿል እዛ ላይ እና አሁን አንድ ሰው ለሌላ ሰው ሊጸልይ ይችላል። ለምሳሌ ምልጃ ከተባለ ነው። አንዱ ለሌላው ሊጸልይ ይችላል። አንደኛ ጢሞቴዎስ 2:1 ላይ እንደተጻፈው፣ ሐዋርያት ስራ ላይ እንዳለው አንዱ ለሌላው ሊለምን ይችላል። ግንስ በእግዚአብሔርና በሰው መካከል የማስታረቅ ስራ አለ። አሁን ለምሳሌ ምልጃ ስንል ዋነኛው እንትኑ ምንድን ነው? አንድን ሰው ወክሎ በአምላክ ፊት የሚቀርብ ልመና ማለት ነው። አንድን ሰው ወክሎ በአምላክ ፊት የሚቀርብ ልመና ማለት ነው እና በእግዚአብሔርና በሰው ፊት መካከል ደግሞ ያለው የሚያስታርቀን መካከለኛችን የሆነው ክርስቶስ ነው። መጽሐፉ እንደጻፈልን አንደኛ ጢሞቴዎስ 2:5 ላይ እንዳለው፣ ሮሜ መጽሐፍ 5:10 ላይ እንዳለው፣ ዕብራውያን 7:24 ላይ እንዳለው፣ ሌላው ደግሞ ኢየሱስ ከማን ጋር ነው የሚያስታርቀን የሚልም ሀሳብ ቅድም ሲነሳ ነበረ። ይህ ብዙ ጊዜ በሙስሊሞች የሚነሳ ጥያቄ ነው። ግን በ Trinity እናምናለን። ኦርቶዶክስም የወንጌል አማኞችም በስላሴዎች እናምናለን። የአብ የወልድና የመንፈስ ቅዱስን ግብር ለእናንተ መንገር አያስፈልግም። የክርስቶስ ግብሩ ግን ወይ ደግሞ ድርሻው ልበለው ኃጢአትን ይቅር የሚያስብል ደም ማቅረብ ነው። ሮሜ 8:1 ላይ በክርስቶስ ያሉት ኩነኔ የለባቸው የሚል የለ መጥቷል ለኛ ብሎ ደሙን አፍሷል። ለምንድን ነው ያፈሰሰው? ሊያስታርቀን ከአብ ጋር ከአባቱ ጋር ሊያስታርቀን። እችኛዋን ማንሳት ፈልጌ ነው። ሌላ ሀሳብ ካላችሁ ወይ የምትጨምሩት ነገር ልስማችሁና እቀጥላለሁ።
ያለ
እሺ አለው አለው። መልካም፣ ያው ማለት ወንድማችን የገለጸው ሀሳብ ጥሩ ነው። ይህም ሆኖ ያው ማለት ማህበረ ቅዱሳን እንዳስቀመጠው ምልጃ ምናምን ነገር ምልጃ ይሄ በቃ reality ውን ማስታረቅ ማስማማት በሚለው የተወሰነ በቃ ትክክለኛ ነገር ነው። ይህም ሆኖ ግን ምንድን ነው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛውን እንደ አስተምህሮ ኢየሱስ ክርስቶስ በስጋ ወራት እያለ ዓለምን በሙሉ አስታርቋል። ሁላችንም እንደምናውቀው ተራበ፣ ተጠማ፣ ለእኛ ለሕዝቦች ለእኛ ከድቅድቅ ጨለማ ወደ ብርሃን ለማስገባት በጣም ብዙ ነገር እያደረገ ጸለየልን፣ ተራበልን፣ ማለደልን። ከዛም በኋላ ግን አማላጅ እንዳልሆነ ሲናገር መጽሐፍ ቅዱሳዊ ትምህርት በዚች በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 ጀምሮ እንዲህ ይላል። ስለዚህ እኛ ከአሁን ጀምሮ ማንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቅም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በማን ቢሆን? በክርስቶስ ቢሆን ይላል። አዲስ ፍጥረት ነው ይላል። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። በማን? በክርስቶስ። አሮጌው ምንድን ነው? የመጀመሪያ የነበረውን ክርስቶስ ምድር ላይ እያደረጋቸው የነበሩትን ተአምራቶች አልፎ ቀጥታ ወዴት ሄደ? ወደ ሰማይ። አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነውን ሁሉ በክርስቶስ ከራሱ ጋር ካስታረቀን ይልና እዚህ ጋር ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። ልብ በሉ። የማስታረቅን አገልግሎት ለማን ነው የሰጠው? ለጻድቃን፣ ለሰማዕታት፣ ለነኚህ ለመላእክቶች ከሰጠ በኋላ የማስታረቅም ጳውሎስ እየተናገረ ያለው እዚህ ጋር ልብ በሉ። የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። ልብ በሉ እዚህ ጋር ዓለሙን ከራሱ ጋር ያስታርቅ ነበርና። ታዲያ ይሄንን ካለ እኛ ዛሬ የመጀመሪያ ምልጃውን እኮ ኢትዮጵያ ኦርቶዶክስ ተዋሕዶ እኮ ታምናለች። መጀመሪያ እኮ ክርስቶስ አማላጅ ነበረ። በምድር በስጋ ወራት እያለ አማላጅ ነበረ፣ አማልዶናል። ይሄ የማይዋሽ ከኛ የማይሸሽ እውነት ነው። ይሄ የተሰወረ ነገር አይደለም። ልብ በሉ። ይሄንን ነገር ከኛ አልተሰወረም። ነገር ግን ይሄንን ተንተርሰን በራሱ ይሄንን ራሱ እያየን እንዴት አሁን ላይ ነበረ ብሎ ካስተማረን ክርስቶስ እግዚአብሔር ክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውም አይቆጥርባቸውም ነበር። ልብ በሉ፣ በደላቸውም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ፣ ይኸውልህ እንደሚማለድ ስለ ክርስቶስ መልእክተኞች ነን ብሎ ሐዋርያው ቅዱስ ጳውሎስ ተናገረ። ልብ በሉ። የክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ዘንድ ኃጢአትን ያላወቅነው እርሱ ግን ስለ እኛ ኃጢአት አደረገው ይላል። ልብ በሉ። ይሄንን ማለት ምንድን ነው? ኢየሱስ ክርስቶስ መጀመሪያ አማላጅ እንደነበረና አሁን ግን ያንን ነገር ሁሉ አልፎ ወዴት ሄደ? ምልጃ ማለት በነገራችሁ ላይ በጣም በጣም ጥቂት ነገር ነው። በጣም ጥቂት ነገር ነው። ምልጃ ማለት በቃ simple ነገር ነው፣ መለመን ነው አይደለ?
አሁን ወንድሜ ወንድሜ ዳኝ አሁን አይማልድም እያልከኝ ነው አይደል? በስጋው ዘመን
ቆይ ቆይ ቆይ፣ አንድ ጊዜ አንድ ጊዜ ይቅርታ።
አስጨርሰኝ።
ማን ነው? ዳኒ ዳኒ።
ወይ አቤት፣ ይሰማል።
ይኸውልህ ማለደ፣ ይማልዳል፣ የሚማልድ የሚሎችን በጥንቃቄ እንትን በላቸው። አማላጅ የሚል መጽሐፍ ቅዱስ ውስጥ የለም። ገባ?
የለም።
አዎ፣ አትጥቀሰው። ኢየሱስ ምልጃ ምናምን ብለህ እንትን አትበለው። ሀሳቡን እናውቀዋለን፣ ኦርቶዶክሳዊ ሀሳቡ ግን ሀሳቡን እናገራለሁ ብለህ ካነሳኸው ወዴት እንደሚሄድ አውቃለሁ።
ስለዚህ ጥንቃቄ አድርግ። ማለደ ማለት አስታረቀ ነው በክርስቶስ ገብቷል። የመዝገበ ቃሉት አማላጅ ማለት ማስታረቅ መለመን ምናምን ነው። ለክርስቶስ ግን የማስታረቅን ነው። በስጋ ወራት ግን የመለመን እንዳደረገ አድርጋው ትንሽ አማላጅ አማላጅ ስታበዛ ወደዛኛው መጽሐፍ ቅዱሱ ቃሉ ወዳላለው ይሄንና ወደዛ እንዳይሄድበት ጥንቃቄ አድርግ። ጥሩ ነው፣ እየሰማሁህ ነው።
ልክ ነው እኮ መልካም።
ግን ውይይት አድርገው
እንደዚህ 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 አታብዛት በለዋ። እሱ እኮ ያለው መጽሐፉ
በቃ ምን አገባ? እኔ እኮ አንተን ስለማውቅ ነው። ይሄ ወሬ አልተጻፈም። አማላጅ የሚል የለም መጽሐፍ ቅዱስ ውስጥ ቃል ሚስተር ስለማታውቁት ነው። መሲን በጣም ጥንቃቄ አድርጎ ኦርቶዶክሶች። ይሄን ስናገር እዛ ጋር የኦርቶዶክስ የተቀመጠውን ብዙ ነገር አውቃቸዋለሁ። ከእነሱ ጋር ስታወሩ በጣም ጥንቃቄ አድርጉ። ከእነሱ ጋር ስትናገሩ በጣም ጥንቃቄ አድርጉ። ገብቶሃል ዳኒ? አንዳንድ ነገር ቆይ በውስጥ እንትን እልልሃለሁ እ
አዎ ልክ ነህ።
የእነሱ ይኸውልህ የእነሱ አሰራር ይኸውልህ የእነሱ አመጣጥ ሁሉ ፖለቲካዊ ነው።
ማጣመም ስለሆነ
ስለዚህ ጨዋታ የምንጫወተው በእነሱ system ነው።
ስለሚጣመም እኮ ነው።
አሁን በእነሱ system ካልሄድክ እንትን ውስጥ ትገባለህ። ከዛስ እችን ይወስዱብሃል። ከዛ ቪዲዮ ይኸው ኦርቶዶክስ ብሎ አንተ ላይ እንትን ይሉብሃል። የትም ጥቅስ ላይ ኢየሱስ አማላጅ የሚል የለም። በቃ የለም ብለህ ነው እንትን የምትለው። ለምን ማለደ በኢሳይያስ ላይ ገብተዋል። የሚማልድ ተመሳሳይ ናቸው። ባለቤት ነው የሚማልድ ማለት ባለቤቱ የሚማልድ ነው። ማለደም ራሱ ባለቤቱ ነው። የሚማልድም ባለቤቱ ነው። ገባ? አማላጅ አንልም እኛ። ማልዷል፣ ኢየሱስ ማልዷል። አስታራቂ ነው። ድፍን ነው የምናደርገው። ገብቷል ዳኒ? እንትን እንዳይል
አዎ እሺ።
አሁን እየተፈጠረ ያለው እኛ ቤት ታውቀዋለህ። የሆነች ክፍተት በኋላ እንትን እንዳይል ገባ። እኔ እዚህ ጋር ያልኩበት ምክንያት አለ።
እሺ።
ይሄንን ማስረጃ ይስጡን፣ አማላጅ የሚል ይስጡን፣ የሚማልድ የሚል ያውጡና የሚፈርደውን እንኳን ባይቀበሉ ለምንድን ነው የሚማልድ ማለት ምን ማለት ነው? ማለደ ማለት ምን ማለት ነው? አማላጅ ካላለ አላለም ነው። ለምሳሌ ጌታ እንደ ግል አዳኝ አድርገህ ተቀበል የሚል አለ ዳኒ ብለህ ነው አይደል የምጠይቃቸው?
አዎ።
ከሌለስ በቃ የለም ነው ብለህ እንደዚህ አይነት ነው ከነሱ ጋር ስትሆኑ።
የለም የለም ብሎ ማለት ነው።
አዎ እቤታችን ያለውን ትምህርት አውቀዋለሁ። አሁን ያንተን በጣም በቃ በሚገርም ሁኔታ ተምሮ ያለው ከእነሱ ጋር ስንሆን እነሱን እንሁን እንትን በቃ ተግባብተናል። ቀጥልና ትምህርት አታድርጉት። የትምህርት ሳይሆን ውይይት ነው። ለእነሱ ማስረጃ እንትን መረጃ ማንስጥ። ከእነሱ ጋር ተሟገቱ። በቃ ተሟገቱ፣ ሙግት ያዙ፣ ጠይቁ፣ አምጣ። አንተንም ቢሆን ጠይቀኝ። በእንደዚህ አይነት ለምን ኦርቶዶክስ ተዋሕዶ ድሮ እየተጠየቀች ካለማንበባችን የተነሳ ይዘውን ሄደዋል። ከማንበባችን የተነሳ ደግሞ ይዘናቸው እንምጣ። በሙሉ ልብ እንትን እንበል፣ ውይይት አድርጉት። ትምህርት ምናምን አታድርጉት። ማስረጃ ለመስጠት እንዲህ ነው ማስታረቅ ተዉት። እሱ ኦርቶዶክስን የምናስረዳበት ጊዜ አይደለም። እነሱን የምናመጣበት ጊዜ ነው። አሁን ከነሱ ቃል እየተነሳ ይኸው ምረት አሁን በቃ በጣም ጎበዝ ሆኗል። በጣም በጣም ነው ደስ የሚለኝ ምረት በቃ እና በእንደዚህ መልኩ ሂዱ። እሺ ዳኒ፣ በቃ ማስተማሩ ምኑን ግድ የለም እሱን እንቆይ። ያው አገልጋይ ማን ነው? አገልጋይ ማን ነው? አገልጋይ
አገልጋይ እንኳን ሰላም መጡ።
ጤና ይስጥልኝ። ከየት ነው?
እንኳን ጤና ሰላም ቆያችሁልኝ።
አገልጋይ ለምንድን ነው የአንተ ሰዎች tap tap አያደርጉ share copy link አያደርጉ? ምንድን ነው ችግራቸው? ንገረኝ።
ምንድን አያረጉትም አያረጉትም።
ስጦታ አይሰጡ ምን እንዳይሉ ያው ምረት አለ፣ ባለቤቱ አለ። ምረት ትምህርት አታድርገው፣ ውይይት አድርገው፣ ራስህን ጠይቅ። ሰዓት ደቂቃ ይዘህ እንትን በል እያስገባ ተወያይ። ምረት ሌላ ጊዜ እኮ ትቼ እኮ ነው ለአንተ የሚሄደው።
አይ ውይይቱ ከገብረ ስላሴ ጋር ነበር፣ ስልክ ገብቶበት ነው የወጣው። ለዛ ነው።
በቃ አታድርገው፣ ከሌላ ሰውም ጋር መቀጠል ነው። ምረት ራስህ ሳትቀጥልም
እስኪ የሆነ ቦታ ቢያስረዱልን ባይወጡና።
ልትወያይ ነው የመጣው? ልትወያይ ነው?
አዎ።
ያው ተወያይ።
ዳንኤል ትቀጥላለህ ከእሱ ጋር ሳል ያዝላችሁ።
መልካም ይሁን። እስኪ ሀሳቡን እንስማውና።
እሺ አገልጋይ እንኳን ሰላም መጡ።
እንኳን እናንተም በሰላም ቆያችሁልኝ።
ሁሉ ሰላም ነው አባዬ?
አለሁልህ።
እግዚአብሔር ይመስገን። መወያየት ሰዓት አሉት? ይመቾታል አሁን?
በጣም።
እሺ 5 ደቂቃ አምስት አምስት ደቂቃ ይዞለታለሁ ይዝላችኋለሁ ለሁለታችሁም። አማላጅ ነው የሚል አስተምሮ ያስተምሩናል 5 ደቂቃ። ወንድማችን ደግሞ አይ አማላጅ አይደለም የሚል አስተምሮ ይሰጠናል ዳኔ። ከዛ 5 ደቂቃ ደግሞ መልስና ጥያቄ እናደርግና ሶስት ሶስት ደቂቃ ደግሞ ማጠቃለያ ትሰጣላችሁ። በእኛ ወገንም በእናንተ ወገንም ደግሞ አንዳንድ ጥያቄ እንጠይቃለን ማለት ነው። ይስማማሉ? አገልጋይ ተመለሱ ወደኋላ። ይቅርታ። ተስማምተዋል? ይመቾታል አገልጋይ?
በጣም ተስማምቶኛል።
እሺ አባዬ 5 ደቂቃ ሰዓት ይዣለሁ፣ መቀጠል ይችላሉ።
እኔ ሊቀጥል?
አዎ።
አዎ ጥሩ ነው። ሮሜ 8:34 ላይ ያለውን ክፍል ኢየሱስ ክርስቶስ በእግዚአብሔር ቀኝ ሆኖ ስለ እኛ እንደሚያማልድልን ቃሉ ቀጥታ ይናገረናል ማለት ነው። ክፍሉንም ማንበብ ይቻላል። አሁን ክርስቶስ አያማልድም በሚለው ልክ አያማልድም፣ በፍጹም አያማልድም የሚል ነገር ቤተ ከፈቱ እሳቸው ሲናገሩ እየሰሙ ነበረና ቀጥታ በእግዚአብሔር ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስ ነው የሚለውን የመጽሐፍ ቅዱስን እውነታ ወዴት በማድረግ ነው ይህንን ያሉት የሚለውን ነገር በደንብ መውሰድ አለብን። ኢየሱስ ዛሬም ቢሆን አማላጃችን ነው። ኢየሱስ በምድር ላይ በነበረበት ሰዓት ልክ ነው፣ የነቢይነት አገልግሎት አገልግለዋል። የአማላጅነትን አገልግሎት አገልግሏል። Still ነው እስካሁንም በዮሐንስ ወንጌል 15 ላይ ምንድን ነው የሚለው? መንገድም እውነትም ሕይወትም እኔ ነኝ፣ ከእኔ በቀር ወደ አብ የሚያመጣ ማንም የለም የሚለው ቃል ምን ማለት ነው? አስታራቂ ነው፣ አማላጅ ነው የሚለውን ቃል ከዛ ቦታ ልንማርና ልንወስድ ይገባናል ማለት ነው። ስለዚህ ኢየሱስ ክርስቶስ አማላጅ ነው። ምልጃውንና አማላጅነቱን ደግሞ በአንድ ላይ ማጣመምና በአንድ ላይ መያዝ ተገቢ ነው ብዬ አላምንም። ስለዚህ ሁለቱንም ጥቅስ ዕብራውያን 7:24 ላይ ኢየሱስ ክርስቶስ አማላጅ እንደሆነ እየተናገረ ይህን ያህል ጥቅስ ላይ ቃሉ በትክክል አስቀምጦ ሳለ እንዴት ነው ወንድም ዳኔ ክርስቶስ ኢየሱስ አያማልድም በሚለው ልክ ላይ ወይም እሳቸውም ሊደመድመው የቻሉበትን አግባብ እኔ በራሴም ቢረዳና ቢማር ደስ ይለኛል። ይህንን ሮሜ 8:34ንና ዕብራውያን 7:25 ላይ ያለውን ዮሐንስ ወንጌል 15 ላይ ያለውን ክፍል ቢያስረዱልኝና ቢማር እኔም በጣም ደስተኛ ነኝ።
ጨረሱ አገልጋይ ኤርሚያስ?
ጨረስኩ። አዎ።
እሺ ወንድሜ አመሰግናለሁ። ዳንዬ መቀጠል ትችላለህ።
እሺ መልካም ምሬዬ፣ ያው ማለት ይሄንን እንግዲህ ይሄንን ጥቅስ አይደለም እኛ ያው ህፃናቶችም እንደሚያውቁት ነው። ይሄንን ከዚህ ውጭ ሌላ ጥቅስ እንደሌለ ይታወቃል። ብዙ ጊዜ በፕሮቴስታንት ቤት ይሄ ያልኩበት ምክንያት ምንድን ነው? ዝቅ ብለው ሮሜን 26ን አያነቡትም። ያው መንፈስ ቅዱስ ይማልዳል ብሎ ነው የሚጀምረው። ያው ኢየሱስ ክርስቶስ የሚለው ላይ ዘለው ሄደው ነው እንጂ ኢሳያስ ላይ ሕዝቅኤል ላይ ስንሄድ ደግሞ ምን ይላል? እግዚአብሔር አብ አማላጅ የእስራኤልን ሕዝብ ለአባቶቻችሁ እስከ ዛሬ ድረስ እየማለድኩኝ እዚህ ድረስ የሚል ጥቅስ አለ። አብ አማላጅ እንደሆነ የሚናገርበት ቦታ አለ። እንደዛ ከሆነ ማለት ነው። ይኸውልህ ማለደ የሚለው ላይ እየማለድኩኝ ብሎ እግዚአብሔር አብ ሲናገር እናየዋለን። ሮሜ 6 8 26 ላይ ደግሞ ምን ይላል? መንፈስ ቅዱስ በማይቃተት ሁኔታ ስለ እናንተ ይማልዳል ይላል አይደል?
ሮሜም ስትሄድ ደግሞ ኢየሱስ ክርስቶስ እንደሚማል ቅድም እንደተናገረው ይማልዳል ይማልዳል የሚሉት አሉ። ምናልባት ይህንን ተደግፈው አማላጅ ነው የሚሉ ከሆነ እንደኔ በጣም በጣም ትልቅ ትልቅ ስህተት ነው። አማላጅ አይልም፣ በስርዓት አማላጅ ነው አይልም። ይህንንም ደግሞ ምንድነው ቅድም እንደነገርኩ እኛ አንክደውም፣ የክርስቶስ አማላጅነት አንክደውም። በፊት አማላጅ እንደነበረ መጽሐፍ ቅዱስ በስርዓት ይናገራል። ያውም መች ነው? በስጋ ወራት እያለ። ኢየሱስ ክርስቶስ ከማን ጋር ነው የሚያማልደው? ወደ አብ ከሄደ አብም አማላጅ ነው ልንል ነው። በእነሱ አካሄድ ከሆነ ማለት ነው። አብም አማላጅ ነው ልንል ነው። ወደ መንፈስ ቅዱስ እንዳይሄድ መንፈስ ቅዱስም አማላጅ እንደሆነ ይኸው በእነሱ አስተምህሮ ይናገራል። ምክንያቱም እኛን የክርስቶስን እነሱ ሮሜ 8:34 ላይ አማላጅ ነው ብለን ከወሰድን አብም አማላጅ ነው፣ መንፈስ ቅዱስም አማላጅ ነው፣ ወልድም አማላጅ ነው። ስለዚህ ፈራጁ ማን ነው? እዚህ ጋር ማን ነው ፈራጁ የሚለው ነገር መውሰድ እንችላለን። ስለዚህ ሮሜ 8:34 ላይ ብቻ ትኩረት ባናደርግ፣ እዛ ጋር ትኩረት ካደረግን ሮሜ 8:26 ላይ እናንብብ። ኢሳያስ እንሂድ ወደዛ። አብ አማላጅ እንደሆነ ይናገራል በእናንተ አስተምህሮ ከሆነ፣ ወልድ አማላጅ እንደሆነ በእናንተ አስተምህሮ ከሆነ፣ መንፈስ ቅዱስ አማላጅ እንደሆነ ያስተምራል። ይህ አይደለም። ይህንን ኢየሱስ ክርስቶስ በስጋ ወራት አሁን እኮ እኔ ግራ ይገባኛል። አማላጅነቱ ራሱ በስርዓት አላወቃችሁትም። አማላጅነቱ መች ነው? በስጋ ወራት እያለ ነበረ። ይህንን ማወቅ አለባችሁ። እና መሄድ በዚህ መልኩ መረዳት የለብንም። ኢየሱስ ክርስቶስ በስጋ ወራት እንደነበረ ያው ቅድም ወንድሜ አልነበርክም መሰለኝ ማየት ትችላለህ። በስጋ ወራት ምን እንዳደረገ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ማንበብ ትችላለህ። አገልግሎት ማለት አገልጋይ ወንድሜ በዚህ መልኩ ባትረዳው መልካም ነው። ይሄ ከእውነት የራቀ ውሸት ነው እና ኢየሱስ ክርስቶስ አሁንም ቢሆን ፈራጅ እንጂ አማላጅ አይደለም።
ዳንኤል ዳንኤል ዳንኤ ሰዓት ጨርሰሃል፣ ይቅርታ። አገልጋይ ጥያቄዎች ካሉት ጥያቄ መጠየቅ ይችላሉ።
እሺ፣ ጥያቄ ጠይቃለሁ ዳኔ።
5 ደቂቃ።
ኢየሱስ ክርስቶስ በስጋ ወራት አማላጅ ነበረ አምናለሁ አውቃለሁ ካልከኝ መጽሐፉን እናንብብ። አሁን አንተ አይ ሊነበብ አይገባውም በምትለው ቦታ ላይ ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል ካለ፣ አሁን ኢየሱስ ከሞት ከተነሳ በኋላ በእግዚአብሔር ቀኝ ያለው የሚለውን ቃል ምን እናርግ? አይደለም ከሞት ከተነሳ በኋላ በአብ ቀኝ ከተቀመጠ በኋላ ስለ ሰዎች ስለ እኛ ይማልዳል የሚለውን ቃል እስኪ ይህንን ቃል አስረዳልኝና በእግዚአብሔር ቀኝ የተቀመጠ ከሞት የተነሳ የሚለውን ሀሳብ የስጋ ወራት የነበረበት ጊዜ ላይ ነው ብለን ነው የምንወስደው ወይ አሁን ከትንሣኤ በኋላ በእግዚአብሔር ቀኝ ባለው ሰዓት የሚማልደውን ቃል ነው እየተናገረ ያለው መጽሐፉ? እሱን ጥያቄ መልስልኝ። ዳኒ እየሰማኝ ከሆነ ቃሉን ሌላ ቦታ መጽሐፍ ከመጽሐፍ ጋር እንደሚጋጭ አይነት ነገር አድርገን መተርጎም የለብንምና ያ አንተ የምትጠቅሳቸውን ቦታ እኔ እየጠቀስኩ ያለውን ቦታ የእግዚአብሔር ቃል እስከሆነ ድረስ የቃሉን ትርጉም ለእኔ ተርጉምልኝ። አሁን ከሞት የተነሳ በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለ እኛ ይማልዳል የሚለውን ቃል የስጋ ወራት ነው በሚለው ልክ ላይ ልትወስድ እንዴት ቻልክ?
መልካም። አሁንም እዚህ ጋር የቃላቱን ስህተት አለበት ሳይሆን ልክ ነው፣ እንደዛ ነው የሚለው። እንግዲህ ትክክለኛ ተርጓሜው የሚማልደው የሚለው የሚፈርደው ነው። የሚማልደው ማለት የሚፈርደው ነው፣ የሚያማልደው አይደለም እያለ ያለው እዚህ ጋር የሚማልደው ነው አይደለ? የሚፈርደው ነው። ትክክለኛው መጽሐፍ ቅዱስ ትርጓሜው ይሄንን ነው።
እንደዛ ከሆነ ደግሞ ስለ 26 ላይ እስኪ ወረድ ብለህ አንብብልኝ አንተ ራስህ።
እዛውም
ኤርሚያስም 7:25 ላይም ታነብልኛለህ። ከዛ ሮሜም ደግሞ 8 ላይ ታነብልኛለህ።
ጥሩ። እንዲህም ደግሞ መንፈስ በድካማችን ያግዘናል፣ እንዴት መጸለይ እንዳለብንም አናውቅም። መንፈስ ግን በቃላት ሊገልጥ በማይችለው መቃተት ስለኛ ይማልድልናል።
ማለት ምንድን ነው? ይህ ማለት ምንድን ነው ወንድሜ መልስልኝ።
ምን ማለት ነው? እየጠየቀኝ ነው?
አዎ፣ ይሄ ማለት ምንድን ነው?
መንፈስ ቅዱስ ያማልዳል ማለት ነው እያልከኝ ያለው?
በእናንተ አካሄድ ከሆነ አዎ ይማልዳል ነው አይደል የሚለው?
ይኸውልህ እንዲህ ነው አይደል የሚለው፣ እንዴት መጸለይ እንዳለብን።
እሺ።
እሺ፣ አገልጋይ ኤርሚያስ ሰዓት አልቋል። ዳንዬ ጥያቄ መጠየቅ ትችላለህ።
መልካም። እሺ። እሺ ማለት ወንድሜ እኔ ጥያቄ መጠየቅ የምፈልገው ምንድን ነው? አሁንም በቃ በዛው ላይ እኔ እንደ ጥያቄ ልጠይቀው ሮሜ 8 26 ላይ ያንብብልኝና ሮሜ 26 ምንድን ነው የሚለው ስለሚማልደው ይላል። ሮሜም ላይ 8:34 ላይ የሚማልደው ይላል። ኤርሚያስ 7:25ም ላይ ደግሞ አንብብልኝና ለዚህ ጥያቄ ነው መልስ ስጠኝ።
ጥሩ፣ ያኛውን አምናይልኛል ማለት ነው። ኢየሱስ ክርስቶስ አሁን ከሞት ከተነሳ በኋላ በእግዚአብሔር ቀኝ ኖሮ ያማልዳል የሚለውን ነገር ካመንከኝ ይህንን መንፈስ ቅዱስም ያማልዳል በሚለው
እያመንኩ የሚፈርደው ነው የሚፈርደው ነው የሚፈርደው ነው በሚፈርደው አምናለሁ።
ይላል ይላል።
አዎ በሚፈርደው
አገልጋይ
የቱ ጋር
ነው።
ቆይ ቆይ አንዴ ይቅርታ ሰዓት ዳንኤ ቆይ አንዴ ሰዓት እንደገና ይዝላችኋለሁ።
የቱ ጋር?
አሁን የዳኒ ሰዓት ነው። ዳኒ የሚጠይቁትን ብቻ ነው የሚመልሱት። አሁን አገልጋይ የእርሶን ጥያቄ ጨርሰዋል። ሰዓት አልቋል። የእርሶ እሺ፣ ቀጥሉ ዳኒ።
ጥሩ ጥሩ። እሺ፣ እኔ ጥያቄ ከመጠየቅ መመለስ አለብኝ የሚለው ነገር እሺ ልውሰድና 6 8:26 ላይ መንፈስ ቅዱስ ያማልድልናል የሚለውን ቃል ነው የጠየቅከኝና
ስርዓት አንብበው፣
እ?
ስርዓት አንብበውና
ጥሩ፣ ይሄ ክፍሉን ቀጥታ መረዳት የምችለው እኔ ባለኝ በራሴ አረዳድ፣ እንዲሁም ደግሞ መንፈስ በድካማችን ያግዘናል፣ እንዴት መጸለይ እንዳለብን እንዴት መጸለይ እንደሚገባን አናውቅም። መንፈስ ቅዱስ በቃላት ሊገልጥ በማይችል መቃተት ለኛ ወይም ለኛ ይማልድልናል ነው የሚለው። ይህንን ሀሳብ እንዴት ብዬ ነው የሚወስደው?
አዎ።
ሰው በመከራ ጊዜ በችግር ጊዜ ዛሬ እኔ በሚያምነው ልክ መንፈስ ቅዱስ በውስጣችን ላይ አንድ እግዚአብሔር ፈጣሪ ነውና አንድ እግዚአብሔር ነውና ስለ ስላሴ እንግዲህ ለአንተ ለማስረዳት ብዙም አልሄድምና እንግዲስ በመከራ በተስፋ ውስጥ ያሉ ሰዎችን የሚያነጻ ወይም የሚያቆምና ተስፋ ሰጪ መንፈስ እንደሆነ ለመግለጽ እንጂ ሰውንና እግዚአብሔርን ያስታርቃል። መንፈስ ቅዱስ ስለ በደላችን ሞቷል ብዬ ወይም አስታርቋል፣ እንደ ኢየሱስ እግዚአብሔርንና ሰውን አስታረቀ የሚለውን ከዘፍጥረት እስከ ባለው መጽሐፍ ቅዱስ ላይ መጽሐፍ ቅዱስም ላይ ስለማይኖር መንፈስ ቅዱስ በተስፋ እንድንኖር እንዴት መጸለይ እንዳለብን የሚያስረዳና የሚቃትት እንጂ እንደ ኢየሱስ ክርስቶስ አማላጅ ነው በሚለው ልክ ላይ ልትወስድ ተገቢ ነው ብዬ አላስብም።
መልካም። እዚህ ጋር አንድ ነገር ልንገርክ። ይኸውልህ እኔም ያልኩ ቅድም አማላጅ የሚለውን ትክክለኛ አማላጅ የሚል ካለ አሳየኝ። ይማልዳል ነው አይደል ያልከው? ይማልዳል ከተባለ ለአብ ይማልዳል ከተባለ ለመንፈስ ቅዱስም ይማልዳል ተባለ። ልብ በል።
እዚህ ጋር ያዝልኝ። መንፈስ ቅዱስ ይማልዳል ካለ መንፈስ ቅዱስ ይማልዳል ያማልዳል እያልክ ነው አንተ በወሰድከው አስተያየት ማለት ነው። ልብ በል፣ ወልድም ይማልዳል ይበላል አይደለ? ኢየሱስ ክርስቶስ ይላል አይደል? አማላጅ ነው እያልክ ነው። ሂድና ኤርሚያስ 7:25 አንብብልኝ።
7
7:25፣ ትንቢተ ኤርሚያስ 7:25። ሰዓት እየሄደ ስለሆነ ቶሎ ቶሎ በል ነው፣ እኔ ላንብብልህ ወንድሜ፣ ሰዓት እየሄደ ነው። ወጣ።
ወይ አገልጋይ፣ ወይ አገልጋይ፣ ወይ አገልጋይ። ቴርስታችን።